ነገር ያማል፣ አሞኛል፣ ለካ trauma ነው። I need to heal ስል I start healing። ኮሪያ ቤተ መንግስት ገብቻለሁ። That moment what I miss train ለእኔ was እግዚአብሔር የሰጠኝ gift ነው። መንሳፈፍ ተስፋ ያስቆርጣል። ብዙ ጊዜ ተስፋ የሚያስቆርጡን ነገሮች መሰረት የሌላቸው ነገሮች ናቸው። As long as you breathe, you're living እኮ። ምኑን ነው የምቆርጠው ተስፋ? አሁን "I'll have that car" የሚለውን ወጣት መተህ ብትጠይቀው ስንት ነው መኪናው ብትለው ዋጋውን ያውቀዋል እንጂ ስንት አመት መስራት አለብህ ብትለው አያውቀውም። ተመኘው ታገኘዋለህ፣ manifest አድርግ፣ አውራው ታገኘዋለህ፣ ምናምን ምናምን፣ The Secret መጽሐፍን አንብበሃል ምናምን ይልሃል።
Manifestation ምንድን ነው?
አብርሽ፣ the world create የተደረግ ነው።
ለምንድን ነው ያ ስሜት የሚመጣው?
መታመምን ማወቅ አለብህ እኮ መጀመሪያ ሐኪም ቤት ነው መሄድ። እስኪ አሁን ይሄ trauma ምናምን ምናምን ያልኩ ነገር ሁሉ ከምን ጋር መሰለህ የሚያያዘው? ከ physical ነገር ጋር ነው የሚያያዘው። ጫት የሚቅም ሰው ወይም የሚያጨስ ሰው ምናምን አይ እኔ እኮ ሱስ የለብኝም ጓደኞቼ ጋር ለ fun ነው ካለ he's in the dangerous place።
ድብን ያለ ውስጥ
በቃ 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 በቃ። ምክንያቱም everyday he does it፣ everyday የምታደርገው ነገር ነው ሱስ። ጸሎትም ሱስ ነው። ኧረ ቡናማ ጤና ነው። ገብቶሃል? I don't care። በቃ ጠጪው አንቺ ደርበሽ ጠጪው። Seriously፣ በቃ ጠጪው አንቺ ቁጭ ብለሽ ጠጪው። እኔ ምን አገባኝ? እኔ አልፈልግም። እኔ አልተስማማኝም። I have to unlearn this thing። ለእኔ ይሄ አንድ ሁለት ሶስት ብለህ የምትቆጥረው challenge አለ።
ምን ነበር እንድትሰበር ያደረገሽ የዛ ሰዓት?
በስህተትህ የምትገባበት አለ። እኔ በስህተቴ የገባሁበት ትልቅ challenge አለ። በስህተቴ ማለት ነው።
እንደሚታወቀው የ Alive Podcast የዩቲዩብ ቻናል የተለያዩ guideline ጥሰቶች በሚል የተጣለብን ቅጣት እንዳለ ከዚህ በፊት ነግረናችሁ ነበረ። ዩቲዩብ ቻናሉ ተዘግቷል ወይንም ተሸጧል ማለት ሳይሆን ይህ የዩቲዩብ ቻናል ምንም አይነት ረጅም ቪዲዮ ብንጭንበት ሰው ጋር የመድረስ chance ኡ ዝቅተኛ እንደሆነ እንዲሁም ደግሞ ከፍተኛ ቅጣት እንደጣለብን ዩቲዩብ እንዳሳወቀን ለእናንተ ማሳውቀናችሁ ነበረ። አሁንም እኛ እናንተን ማገልገልና ወደፊት መጓዝ ማደግ ስለምንፈልግ አዲስ የዩቲዩብ ቻናል ከፍተናል። ነገር ግን አሁንም በዩቲዩብ ብቻ ሳይሆን በስፖቲፋይ፣ በአፕል ፖድካስት፣ በተራኪ app ላይ ይህንን ፖድካስት የምታገኙ መሆኑን በአማራጭ ደግሞ ይዘንላችሁ ቀርበናል። እዛ ላይም እየገባችሁ እነዚህን ድንቅ የሆኑ ፕሮግራሞች ማዳመጥ ትችላላችሁ። እጅግ በጣም አድርጌ ነው የማመሰግነው። አዲሱን የዩቲዩብ ቻናላችንን link ከዚህ ስር አስቀምጥላችኋለሁ። መልካም ጊዜ። ማዚ፣ እንኳን ደህና መጣሽ።
ወይ። እንኳን ደህና ቆየኝ አብርሽ።
እጅግ በጣም አድርጌ ነው የማመሰግነው። ዛሬ እንግዲህ በጣም ብዙ ነገር እናወራለን። የአንቺን የህይወት ልምድ አንስቶ እስካለን የግል opinion እና experience ድረስ በደንብ አድርገን እንጨዋወታለን። ተመልካቾችም ብዙ ትምህርት የሚያገኙበት፣ የምር የተኖረ ህይወትን የሚቀስሙበት፣ የሚማሩበት ፖድካስት እንደሚሆን አልጠራጠርም። በጣም ከማከብራቸው ከማደንቃቸውና ሁል ጊዜ እንደ አርአያ እንደ
ክብረት ይስጥልኝ።
የምሬን ነው፣ እንዴት ነው የሆነ እርምጃ የተራመዱ ሰዎችን ሳይ በቃ በጣም ምቀናባቸው፣ መንፈሳዊ ቅናት በጣም ማከብራቸው ሰዎች ውስጥ አንዷ አንቺ ነሽ እና ስለመጣሽ እጅግ በጣም አድርጌ ነው ማመሰግነው።
አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።
ያው ፍቅር ነው፣ ስለምትወደኝ ነው እና እግዚአብሔር ያክብርልኝ።
Thank you በጣም። ዛሬ አዲስ አንቺን ለሚያዩ ሰዎች እና ከአንቺ ጋር ዛሬ ለሚተዋወቁ ሰዎች እስኪ ራስሽን ግልጽ አድርጊልን።
መዓዛ እባላለሁ። መዓዛ ፈንታው እባላለሁ። የአንድ ልጅ እናት ነኝ። 20 አመት ልጅ አለኝ። የ20 አመት ልጅ ሴት ልጅ አለችኝ።
እንደኔ ጎረምሳ ነች።
አዎ፣ እናት ጎረምሳ ነች። እድሜን እንዳታሰላው።
እሺ።
ብቻዬን ነኝ ያሳደግኳት። Single mom ነኝ። Actually ዛሬን እኔ መዓዛ ለመሆን like ትናንቴን ሰርቶኛል ብዬ የማምን ሰው ነኝ። የሄድኩባቸው መንገዶች ማለት ቀጥ ያለ መንገድ መጥቻለሁ ልልህ አልችልም። ውጣ ውረዶችን አልፌያለሁ፣ ግን እነሱ ሰርተውኛል ብዬ የማምን፣ የራሴ የሆነ የ life መርህ ያለኝ፣ ህይወትን የተረዳሁት እየተረዳሁ ያለሁ ሰው ነኝ። I love my life።
መኖር የምወድ ሰው ነኝ። ብዙ ስራዎች ሰርቻለሁ። Actually እንደነገርኩ አሁን ቅድም የ20 ዓመት ልጅ አለኝ ስል I'm not ልጅ አይደለሁም ለማለት ፈልጌ ነው። እና ይሄን ያህል ስጓዝ ብዙ ስራዎች ሰርቻለሁ። ታቹንም አውቀዋለሁ፣ ላዩንም አውቀዋለሁ። South Korea የሚኖር ጓደኛ ነበረኝና ማቀው እዚህ ዩኒቨርሲቲ ማቀው፣ በሱ ምክንያት scholarship አግኝቼ ወደ South Korea ሄድኩኝ። South Korea ነው የተማርኩ። ብዙ ጊዜን like ያሳለፍኩት South ከ2003 እንደ ኤሮፓ አቆጣጠር ጀምሮ እስከ 2020 ድረስ እዛ ነው የኖርኩት።
17 ዓመት።
Almost. ግን የ17 አመት was like ጥሩ ኖሬያለሁ፣ ጥሩ experience አግኝቻለሁ። ያኔ ነው የምልህ ታቹንም ላዩንም አይቼዋለሁ የምልህ እሱ ነው። እና እዛ ስትሄድ ያው hustle አለው፣ መስራት አለብህ፣ part time መስራት አለብህ ምናምን ምናምን እና የመጀመሪያ ስራዬ ስሰራ normally እኔ አባቴ ነጋዴ ስለነበረ ስራ እየሰራው ነው ያደግኩት።
የመጀመሪያ experience ምን ይመስላል?
እኔ ሳድግ ከስምንተኛ ክፍል ሆኜ ሱቅ አለ፣ የአባቴ ሱቅ አለ እና ከሱ ጎን ጋር ይሄ በከሰል ምናምን ሻይ ይሸጥ ነበር። አሁን ቡና ጠጡ የሚባለውን ሳይ በጣም እየሄድኩኝ ምናምን enjoy አደርገዋለሁ። I was doing ስምንተኛ ክፍል ሆኜ እንደዛ እንደዛ ሰራ ነበር እና ስራ ስሰራ ነው ያደግኩት። ቤተሰብ ስድስት ነን። ከዛ ውስጥ የምሰራው እኔ ነኝ። መቼም እህቶቼ ይሄን ካዩ ደግሞ እንዳይወቅሱኝ።
ስንተኛ ልጅ ነሽ?
እኔ አራተኛ ነኝ። አራተኛ ልጅ ነኝ እና እሱ experience አለኝ። ስለ ስራ በጣም ተቀርጬ ነው ያደግኩት። አባቴ በጣም ነፍሱን ይማርና በጣም ሰራተኛ ሰው፣ በጣም ጀግና አባት ነው ያለኝ። ኮሪያ ስሄድ scholarship ነው የሄድኩት። I could have ግን ምንድን ነው የመጣልኝ? Okay፣ የመጨረሻ ወንድም ነበረን እዚህ፣ የመጨረሻ ከኔ የታናሽ ወንድም አለን እና ወንድሜን አምጥቼ እዚህ ባስተምር because ጉርምስና ላይ ምናምን ነበረና ባስተምር was good ብዬ ያልሆነ ነገር መሞከር በጣም ደስ ይለኛል። ያልሆነ ነገር ነው የሞከርኩት። ሄድኩኝና scholarship ኤን ለወንድሜ ስጡልኝ፣ እኔ ግን part time ከፍዬ እማራለሁ።
ምን አሉሽ እነሱ?
ግራ ገባቸው። ምንድን ነው የምታወራው አይነት ነገር።
እንደዚህ አይነት ነገር ነበረ ከዚህ በፊት?
የለም።
የመጀመሪያ
እኔ ነኝ የምፈጥረው፣ የለም። እና Christian school ኦች ስለነበሩ ትንሽ የሆነ empathy ም በቃ አሳዘንኳቸው መሰለኝ ስጨቃጨቅ ምናምን ምናምን they say okay እና በ9 ወሬ ወንድሜን ወሰድኩና have to pay my school። ከዛ የመጀመሪያ ስራዬ እዛው ዩኒቨርሲቲ አካባቢ coffee shop ነበር፣ ማስተናገድ ነበር እና enjoy አድርገዋለሁ በጣም በጣም። ማለት ምንም አሁን ይሄን ሰርቼ እኔ ይሄን ሰርቼ አቤት ያ ዘመን እኮ እንዴት ያስጠላል እምልህ ነገር የለም። ያኔ እንደዛ መስራት ባልችል የስራ ልምድ የመስራት እንትኔን አላዳብረውም ነበር። And then እሱ ጥሩ ነበረ። ከዛ ምን መጣ መሰለ፣ የተሻለ ብዬ ህጻናት መዋለ ህጻናት ማስተማር like part time።
የት እዛው ኮሪያ?
ያኔ ኮሪያ እንግሊዘኛ ማስተማር that era በጣም እንግሊዘኛ የምትናገር ከሆነ ማስተማር ትችላል። ያው እችላለሁ ብዬ ነው እንግሊዘኛ እንጂ እኛም እንግሊዘኛ እኮ አልነበረ። እሱ በቃ like አምስት፣ ስድስት፣ ሰባት፣ ስምንት ህጻናት በዚህ ስታስቀምጣቸው በዚህ ጋር የሚሄዱ፣ አንዱን አስቀምጠ ዞር ስትል አንዱን በቃ አሁን አሁን ህጻናት ሳይ ሳቄ ይመጣል። ያን እሱንም ሰራው። ግን ሁሌ የምለው ነገር አለ። I'm lucky፣ በጣም lucky person ነኝ እኔ። Like ከውልደቴ እስከ አሁን ወደፊትም lucky ነኝ ነው የምለው። እና just የሆነ ነገሮች ቅድም እንዳልኩ የማይሆነውን ነገር scholarship አሳልፌ እንደሰጠው እየተስተካከሉ አካዳሚዎች ማስተማር ጀመርኩ እንግሊዘኛ። ብዙ ቦታዎች በቃ ትምህርቴን እማራለሁ፣ እሄዳለሁ፣ ሮጣለሁ ምናምን ማስተማር ጀመርኩ። በጣም በጣም መስራት ጀመርኩኝ። በቃ ጥሩ እየሰራሁኝ እንግሊዘኛ ነው ማስተምረው የነበረው። ከዛ graduate አደረግኩኝ። I'm lucky ብዬ የለ February ላይ graduate አድርጌ March ላይ የሆነ ቤተ ክርስቲያን ሄጄ የዩኒቨርሲቲ ዲኖች ምናምን meet አደረኩ accidentally።
ከዛ እንትን እኮ እንደዚህ lecturer እኮ እየፈለግን ነበረ ምናምን ተባለ። They just like me recommend አደረጉኝ። ከዛ ዩኒቨርሲቲ ማስተማር ጀመርኩ።
በስንት ጊዜ?
2006 ላይ። የሚገርምህ በዚህ መሀል ቋንቋውን ይከብዳል ነው የሚባለው።
ኮሪያኛ ነው?
ኮሪያኛ ቋንቋ ይከብዳል ነው የሚባለው። እና በ6 ወሬ ነው እኔ የያዝኩት፣ በእልህ ነው የያዝኩት። ቋንቋውን እንድማር በቃ decide ያደረግኩባት moment አረሳትም።
ምን ነበረ decide እንድታደርጊ ያደረግሽ?
Train ይዝ ነበረ ከሆነ ቦታ ወደ ሆነ፣ አላስታውስም ወዴት እንደሆነ፣ ግን ከሆነ ቦታ ወደ ሆነ ቦታ ሊሄድ train ሊይዝ ስል 12 ሰዓት ነው የሚነሳው ያለችኝን 2 ሰዓት ብዬ ነው፣ በኮሪያኛ ስለነገረችኝ እማውቅ መስሎኛል። እኔ 12시 ነው ያለችኝ፣ እኔ 2시 ብዬ ነው ያሰብኩት። 12시 ማለት 12 ሰዓት ነው፣ midday ማለት ነው። ከዛ 12시 ስትለኝ አዲስ ቋንቋ ስታውቅ 2시 በቃ ያወቅኩ መስሎኛል። 2시 ቁጭ ብዬ እያደረኩ ምናምን train ኑ አመለጠኝ።
ምን ተሰማሽ እዛ ሰዓት?
በራሴ በጣም ተናደድኩ። እኔ አጉል በቃ እንደሚያውቅ ሰው I should have asked again, I should have write it። ቁጥር ይጻፋል ደግሞ ቲኬቱ ላይ፣ እሱንም ማየት ነበረብኝ። ተንሳፈፍኩ አልኩኝ። ምንድነው እኔን ያንሳፈፈኝ አሁን በዚህ አሁን እኔ የእነሱን ቋንቋ እኮ የተንሳፍፌ ምናምን ስራ ነበር የሚሄደው፣ messed up ሆነ። በጣም ተናደድኩኝ። ያኔ I decided for myself, I have to master this language። ብሰማው ማየው ምናምን ኮሪያኛ ነው፣ አይገባኝም እኮ። በቃ ገባሁ ገባሁ ገባሁ።
ስንት ጊዜ ፈጀብሽ አጠቃላይ እንድትይዥው፣ ማለት ለማስተማር ደረጃ የደረሰው?
አመት ከ2 ወር ምናምን አይሆንም ብለን።
ሌላው ሰው ስንት ጊዜ ነው የሚፈጅበት?
ይከብዳል ቋንቋ፣ ምክንያቱም different character ነው፣ እንግሊዘኛ አይደለም። እንግሊዘኛ character ኡ different ነው፣ pronunciation ኑ different ነው። አንዱ እቃ different ስም አለው። አሁን ማለት ከውጭ ሆነ ስታየው፣ ውስጥ እኔ አሁን ስለገባ ቀላል ነው እኮ ልልህ እችላለሁ፣ ግን ቀላል አይደለም። Maybe ማለት አሁን ላይ ኮሪያኛ ቋንቋ ላልጠቀም እችላለሁ፣ ላልጠቀመው ላልሰራበት እችላለሁ። ለእኔ ግን እንደ asset ነው የምቆጥረው። Easy ያደረገልኝ ነገሮችን easy ያደረገልኝ፣ like easy ያደርግልሃል ቋንቋና ከዚህ ሲሄዱ like ያለፉት ጠቅላይ ሚኒስትር መለስ ዜናዊ ሁሉ ሲመጡ አስተርጉም ያለው ኮሪያ like ቤተ መንግስት ገብቻ ያለው ምናምን፣ that moment what I miss the train ለእኔ was እግዚአብሔር የሰጠኝ gift ነው። ገብቶሃል? I write my history ብዬ ነው። ባይሆን ኖሮ፣ easy ቢሆን ኖሮ we don't need hassle። እኔ አሁን ለኮሪያ እኛ ቻልኩ አልቻልኩ ዘላለሜን አልኖር አሉ እንደዛ ጓደኞች አሉና ለምን አይችሉም ኮሪያኖቹ እንግሊዘኛ ብሎ complain የሚያደርጋሉ። ይሄ የኛ የሀበሾች I think ችግራችን እሱ ነው። የሆነ ቦታ ትሄድና እነሱ ያንተን adapt እንዲያደርጉ ነው የምትፈልገው። እንዴ አሁን የሆነ የውጭ ዜጋ ኢትዮጵያ ቢመጣ አማርኛ ለምን ካልቻለ ማለት ጥሩ ነው፣ ይቻል ከመጣ። እሱ መጥቶ ግን ለምን እንግሊዘኛ አትችልም ሊለኝ አይችልም።
ልክ እንደዛው ደግሞ
እንደዛው የሚሉ አበሾች አሉ። ውይ እኮ ግን እንግሊዘኛ አይችሉም እኮ ምናምን ይለዋል። በወዴ ግን እንዴ ለምን አንተ አትችይም? እነሱ ለምን ይችላሉ? እነሱ ለምን ይችላሉ? ለምንድነው የኔን ቋንቋ የሚያወሩት? እኔ ነኝ የሄድኩት። ገባ? እና እሱ ያው turning point ሆነልኝ።
እስኪ challenge ኦቹ እናውራቸው። ምን ምን challenge ኦች ነበሩ?
ብቻህን ልጅ ማሳደግ challenge ሰው ሀገር ላይ ማለት ነው። ምክንያቱም have to work፣ እዚህ ጎረቤት ትሰጣለህ፣ እንትና ትሰጣለህ፣ እንትና ጠዋት ትምህርት ቤት አድርሰህ ከዛ ስራ ሰርተህ ከዛ pick አድርገህ፣ ይሄ የሚያደርግ ሰው ያውቀዋል። ምን ልበልህ አብርሽ፣ ይኸውልህ life ይሄ አንድ ሁለት ሶስት ብለህ የምትቆጥረው challenge አይደለም። Every day challenge አለ። ግን በዛ ውስጥ ምን ተምረህ ነው የምታልፈው? በስህተትህ የምትገባበት አለ። እኔ በስህተት የገባሁበት ትልቅ challenge አለ። በስህተቴ ማለት ነው። ገብቶሃል? You have chance እኮ፣ you have to give up and go there like down። ሁለት chance ነው ያለን። ግን ቆም ብለህ አስበህ ደግሞ መቀጠል ሁሉም እጃችን ላይ ነው። ምኑን ነው give up የምታደርገው? እኔ ተስፋ ቆርጫለሁ የምትለው ምኑን ነው ተስፋ የምትቆርጠው?
As long as you breathe, you're living እኮ። ምኑን ነው የምቆርጠው ተስፋ? ገብቶሃል? እኔ ተስፋ ቆርጫለሁ የሚለው ቃላት ራሱ ለእኔ ትርጉም፣ ምኑን ነው ተስፋ የምትቆርጠው? ምክንያቱም you breathe, as long as you breathe, tomorrow is another day። ከዚህ ሰዓት በኋላ ያለው ሰዓት ሌላ ነው።
ምናልባት አሁን አንዳንድ ሰው ያሰበው ነገር አብሶ ወጣት ሲሆን አሁን አሁን social media ውም እንዴት ነው ይሄ early success መፈለግ ላይ፣ በጊዜ በቃ በ20ዎቹ እኔ እኮ ሚሊዮነር ብሆን ምናምን የሚል mindset፣ አንዳንድ ሰው imagine ማድረግ እያለበት፣ በአእምሮ የሚፈልገውን ህይወት ቀርጾ እሱ ላይ መስራት እያለበት ከ imagination ይልቅ delusional ይሆናል። So ያ ነገር ምን ያደርገዋል? ከ reality ው ጋር ለመጋፈጥ ራሱን በቃ ይይዘዋል። So የሄደበት ነገር ቶሎ ሳይሳካ ሲቀር፣ የጠየቀው ነገር ሳይሆን ሲቀር፣ ያመነበት ነገር እንዴት ነው ሳይሳካለት ሲቀር፣ ያመናቸው ሰዎች ሲከዱት ምናምን ብዙ ሰው ተስፋ ይቆርጣል። So ይሄን ነገር እንዴት አድርጎ ነው ተስፋ ማግኘት የሚችለው? ወይ ደግሞ እዛ ውስጥ ተስፋ መቁረጥ ውስጥ ሲገባ እንዴት አድርጎ መውጣት ይችላል?
ብዙ ጊዜ ተስፋ የሚያስቆርጡን ነገሮች መሰረት የሌላቸው ነገሮች ናቸው። ቅድም ያልኩ መንሳፈፍ ተስፋ ያስቆርጣል።
እንዴት?
ብዙ ወጣት ካየ ተንሳፏል፣ መሰረት የለውም። እኔ መሰረት ስልህ አሁን እኔ ባደግኩበት ዘመን አሁን maybe 20 years gap ነው ሊኖረን የሚችለው በእኔና ባንተ generation።
መሰረት ምን አይነት ነው?
ግን እያንዳንዷ ነገር ከትምህርት ቤት ከመሄድ፣ ትምህርት ቤት ሄደህ ተፈትነህ አልፈህ መውደቅ አለ፣ ማለፍ አለ፣ ቤት መተህ ቤተሰብ ረድተህ፣ እሱ መሰረት ነው። በእያንዳንዷ movement ውስጥ አንዳንድ brick እየጣልክ ነው የምትሄደው፣ የምትቆምበትን ማለት ነው። ገብቶሃል? ትምህርት ቤት ሄጄ ስመጣ፣ መጥቼ ቤት ስጠርግ፣ ሰዓት በሰዓት ወደ ቤቴ ስገባ፣ የቤት ስራ ሳልሰራ ስቀጣ ስገረፍ፣ ሳረፍድ ስገረፍ፣ time management እየተማርኩ ነው፣ brick እየጣልኩ ነው የምሄደው። ግን የሆነ መሀል ላይ ያለ generation አለ እኔ አሁን ማየው፣ እሱም brick ሳይሰራ፣ ይሄ brick ኡ የለም፣ የቆመበት ሳይኖር፣ I think እኛ ሀገር የሆነ ይሄ የስልጣኔው እንትን ባንድ የመጣና social media ውን ይዞት ማለት ነው። Social media ይዞት መጣና ወጣቱን አንሳፈፈው። ከዛ ወጣቱ እዚህ ጋር መሰረት ሳይሰራ እዚህ ላይ ነው ያለው፣ ተንሳፏል። ከዛ መሰረት ከሌለ፣ መሰረት ሲኖርህ እየጨረስክ አይደለም የምትሄደው ቤት ስትሰራ? ከዛ next step ምን እንደምትሰራ ታውቀዋለህ። መሰረት ስላለ የጎደለውን ታውቀዋለህ። መሰረት ከሌለ ግን ያኛው እንዳይወድቅ የሆነ ነገር እንዴት ላድርግ ብለህ shortcut ነው የምትፈልገው፣ እንዳይወድቅ ማለት። Then ያ shortcut is one, doesn't have so many ways፣ አንድ ነው እሱ ሲሆን of course ተስፋ ትቆርጣለህ። የለማ back የምታደርገው ነገር ስለሌለ ማለት ነው። አሁን ይሄ ወጣቱ ያልከኝ ነገር ምንድን ነው? በመሰረት በሌለው ስልጣኔ በለው፣ ይሄ prosperity mind በለው፣ prosperity mind፣ ይሄ manifest አድርግ የሚባል ነገር መጥቷል። እኔ like I will have that car, I will have that። ከየት ነው መጀመሪያ do you save 1,000 ብር? ገብቶሃል? Do you have saving 1,000, 2,000? Bank book ከፍተሃል ወይ? Like, do you have your own job? ቡና መሸጥም ሆነው መሸከም አለህ ወይ? ኬት ነው የሚመጣው? Manifest አድርገው ኬት ነው የሚመጣው?
Manifestation እኮ ውስጥ ያለውን መግለጥ ነው አይደለም?
ውስጥ ያለህን ነገር ስለገለጥከው አታመጣው። ውስጥ ያለውን ነገር እየሰራህ ነው የምትገልጠው። Really በጣም እየሳትን ያለ ነው ነገር I'll have mansion house like by the beach ምናምን ብዬ ልመኝ እችላለሁ። How much money do I have in my account? What is my monthly salary? ስንቱን ነው save እያደረግኩ ያለሁት? ያንን ለመግዛት ስንት ብር ነው የሚያስፈልገኝ? አያውቀውም ብትጠይቀው። አሁን I'll have that car የሚለውን ወጣት መተህ ብትጠይቀው ስንት ነው መኪናው ብትለው ዋጋውን ያውቀዋል እንጂ ስንት አመት መስራት አለብህ ብትለው አያውቀው። It's good to manifest። እኔ አሁን ሰራ የሚከፈለኝ ብር ካለ It's good to manifest. I'll have that car ብዬ 50,000 ብር ከሆነ በወር ማጠፋው ለራሴ፣ አይ በ10,000 ብሯ ኖሬ 40ውን save እያደረግኩኝ manifest ካደረግኩኝ ያደርገዋለሁ። ግን የቱ ነው መሰረት? መሰረት ቅድም ያልኩ መንሳፈፍ ላይ ነው ያለ ነው። መሰረቴ ምንድን ነው? የተማርኩት ምንድን ነው? የምሰራው monthly salary ስንት ነው? አሁን ያለሁበት ሁኔታ ስንት ነው? መቼ ነው ያንን መኪና መግዛት የምችለው? እኔ መግዛት ስችል የመኪናው ዋጋ ስንት ነው? በስንት ወር ነው saving የማደርገው? It's good to manifest፣ ገብቶሃል? መሰረቱ ቅድም እንዳልኩ brick ኡ ሲኖርህ ነው። It's manifest። ይሄ delusional ነው። It's delusional። እና ምንድነው የሚያደርግ መሰለ? እኔ እንጃ፣ አሁን እንኳ ከቤትም ስለማልወጣ አላቅም። Like ከ2 አመት ምናምን በፊት አያለው፣ እንደዚህ በጣም ንፋስ ነበረ እኛ ሀገር ላይ። ተመኘው ታገኘዋለ፣ manifest አድርግ፣ አውራው ታገኘዋለ ምናምን ምናምን። Then ከዛ ቁጭ ይላል፣ ሱፉን ይለብስና ማኪያቶ እየጠጣ "I'll have እዚህ ጋር ካሰብከው እዛ ጋር ታገኘዋለ፣ The Secret መጽሐፍን አንብባል" ምናምን ይልሃል። ሁለቱን አመት እንደሱ አድርጎ ብልት ያደርግና ከዛ በኋላ he go nuts, he go nuts፣ ያብዳል። ያ ሰውዬ ተስፋ ይቆርጣል። ተስፋ የሚቆርጠው እንደዛ አይነት ሰው ነው። የሰራ የምትሄድ manifest ላረግ እችላለሁ ነው። ያው የ50 ሚሊዮን ብር መኪና እገዛለሁ ብዬ manifest ላረግ እችላለሁ። ከዛ ሞክራለሁ፣ save ለማድረግ ሞክራለሁ፣ የሰራው ስለሆነ ማለት ነው። ከዛ reality check አደርጋለሁ። አይ አልደርስም እዚህ ጋር፣ okay, I wish I could have። ተስፋ አልቆርጥም። ግን የ2 ሚሊዮን መኪና ከገዛው it's good።
Manifestation ምንድን ነው?
Manifestation ጥሩ ነው ያልኩን manifestation ልንገርህ። እንደነገርኩ አሁን የ50 ሚሊዮን ብር መኪና ያምረኛል። ከ50 ሚሊዮን ብር መኪና ያምረኛል እና manifest ሳደርግ ስለሱ ነው የማስበው። Day and night ስለሱ ነው የምታስበው። Manifest ስታደርግ እንትንም ለጥፉትም የሚለው አሉ። It doesn't work for me, actually. It doesn't work for me. It doesn't work. Really, it's not. ሊሰራ ይችላል። I don't know። ግን ለእኔ በእኔ እውቀት አሁን በመዓዛ አይምሮ አይሰራም። Manifestation ጥሩ ነው እኮ። ምን በልቡ የተመኘውን በአፍህ በለው ይላል መጽሐፍ ቅዱስም። በልቡ ትለዋለህ፣ በአፍህ ትለዋለህ፣ ግን ስራም ይላል። ከዛ ይኖረ 50 ሚሊዮን መኪና ላለው ስደጋግመው ሳስበው I work towards that goal ነው ትክክለኛው manifestation። I work towards that goal። ጠዋት ተነስቼ 50 ሚሊዮን በ2 ዓመት ውስጥ የማመጣበትን ስራ እሰራለሁ። ጠዋት እየተነሳሁኝ ሮጣለሁ፣ አልተኛም። በቃ ምክንያቱም ጎል አለኝ፣ እሱን ነው የማስበው። ከዛ አብርሃም ዛሬ መጥቶ እዚህ የ500,000 ብር እንትን trip አለ እንሂድ ቢለኝ "No, no, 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 no" ይለኛል። ያ manifest ማድረግ "No, no, no, you have goals።" እሱ ነው manifestation የሚጠቅምህ፣ ትክክለኛው manifestation ማለት ነው። That is, you think about it always፣ brainwash ታደርግና ስለሱ ታደርግና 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 you work towards that goal ነው ለእኔ manifestation። ይሄኛው የቅዠቱ ግን አይሆንም። ከየት ነው የምትገዛው? ከየት ነው የምገዛው? ማለት ስለለጠፍኩት ቤቴ ላይ ስለለጠፍኩት መኪናውን ከየት ነው የሚመጣው? አብርሽ፣ the world create የተደረግ ነው to make sense ነው። እግዚአብሔር ዝም ብሎ አልፈጠረም። God creates us and the world to make sense። Sense የማይሰጥ ነገር it doesn't make sense ማለት sense አይሰጥም። አንተ ስለለጠፍክ፣ ትልቅ ቤት ስለለጠፍክ ኮንዶሚኒየም ውስጥ እየኖርክ ቤት ሊኖርህ አይችልም።
ኮንዶሚኒየም ሳይኖረውም ይለጥፋል።
ኪራይ እኮ ነው። ለኪራይ struggle እያደረግ እንዳውም ምን ያደርግሃል መሰለ? እሱ ነው ተስፋ የሚያስቆርጥህ። Reality check ስለማታደርግ you feel you are failed, but you didn't fail እኮ because you create that way and you are going። መጀመሪያ ኮንዶሚኒየም ትከራይ ነበር፣ ከዛ አፓርትመንት። You are doing good እኮ። ግን manifest የምታደርገው ነገር ከ reality ስለራቀ፣ መሰረት ስለሌለው you start hating your life። ከዛ ከአመስጋኝነት ትወጣለህ። ከዛ ቅድም ያልከው ነገር ነው ተስፋ ቆረጡ የሚባል፣ which is የኔ word ባይሆንም ማለት ነው። ከ reality ው ስለምትወጣ፣ reality ውን check ስለማታደርግ you just desperate። ምን እየሰራው ነው ማለት ትጀምራለህ። ወይኔ ይሄኛው ከሌለኝ እንዴ! That's not for you. Not everything is for us.
It's not for me. የ50 ሚሊዮን ብር መኪና it's not for me. Why I am dreaming of that? It's not for me. ሌላው ደግሞ ምን መሰለ፣ ይሄ ተስፋ መቁረጥ ደስታ ማጣት ነው አይደል? የውስጥ ሰላም ማጣት፣ ይሄ የመኖርን እንትን ይሄ ቅመሙን ማጣት ገብቶሃል። ጠዋት ተነስተህ እፎይ ነጋ ተመስገን የምትለውን ነገር ማጣት ነው ተስፋ መቁረጥ። ገብቶሃል። ደሞ ነጋ ማለት ነው ተስፋ ማጣት ማለት ነው አይደለ? እሱን ምንድን ነው መሰል የሚያመጣው? We attach to the material thing። በጣም attach ነው የምትሆነው። እኔ ይሄ የራሴ principle ነው። I have no የሆነ negative ነገር የለኝም ስለ ሀብታም ሰው፣ ስለ billionaires የሆነ negative ነገር የለኝም። It's good to have money. I need money. I like money። ግን ለእኔ የ50 ሚሊዮን ብር መኪና ነዳው፣ የ500,000 ብር መኪና ነዳው፣ I go there and I arrive። እሱን ነው አይምሮ ውስጥ ካስገባ አንተም የ50 ሚሊዮን ብር መኪና ስትሄድ ትሄዳለህ፣ ትነዳለህ፣ ትሞታለህ ነገ። What do you take with you? እስኪ ንገረኝ። የሰው ልጅ ሲሞት ምንድን ነው ይዞ የሚሄደው? ምንድን ነው?
ምንም።
ትቶ ይሄዳል ፍቅር። ሲሄድ ግን ምንም ይዞ አይሄድም። ንብረቱንም ትቶት አይሄድም። የእሱ ቤት ነበረ የምትባለው ለትንሽ ጊዜ ነው። ይሄ እኮ የአብርሃም ቤት ነበረ የምትባለው ለትንሽ ጊዜ ነው። ከዛ ትውልድ ሲቀየር ትተህ አትሄደው።
የሚቀርም አይደለም።
የሚቀርም አይደለም። ይዞ ሰው ይዘኸው አትሄድ ይላል። ኧረ አይቀርም። የሚቀረው ፍቅር ብቻ ነው። Seriously፣ የምትተወው ይሄ ፍቅርን ጥሩ ስምን ነው የምትተህ የምትሄደው እንጂ አሁን ሰው ሲሞት ማለት ነው ኡፍ መጥፎ ሰው ነበር እንኳን ሞተ ሲባል ሰምተህ ታውቃለህ?
እንደዛ ብዙ የለም የለም።
ውይ ጥሩ ሰው ነበረ ነው።
ናዚም መጥፎ ሰው ነበረ መጽሐፍ ላይ ነው።
እንኳን ሞተ የሚል ሰው ማንም የለም። ውይ ሞተ ነው የምንለው አይደል? Because የምትተወው ጥላቻ ማትተውማ ፍቅር ብቻ ነው የምትተወው። የሚቀረው ጥላቻም ጥታ አትሄድም። ፍቅር ብቻ ነው የሚተው የሚቀረው። ገብቶሃል? ስለዚህ የሚቀር ንብረትም የሚቀር አይደለም፣ vanish ነው የሚያደርገው። Material thing ላይ attach ስትሆን ምንድን ነው የሚሆነው መሰለ? You need more, you need more, you become greedy, greedier, greedier። አይተህ ከሆነ አካባቢ ጋር ካየህ ማለት ነው። እኔ ስለማይ ነው። ምንም ሳይኖረው በጣም መልካም የነበረው ሰው፣ የሚሰጥ ሰው ትንሽ ከፍ ሲል greedy ነው እየሆነ የሚሄደው። ሳጣ አሁን እኔ በዚህ ሰዓት ላይ እንደ ሰው የማስበው ኡፍ የሆነ ነገር ቢኖረኝ እኮ በጣም ደስተኛ ሆን ነበር እላለሁ። አቤት አቤት ይህን መኪና ብነዳው በስመ አብ ቢኖረኝ፣ አቤት ይህን brand ቦርሳ ቢይዘው እላለሁ። When I ሲይዘው አይሰጠኝም ደስታ። ስለዚህ I need more። ብርን አይደለም እየሰበሰብክ ያለው ታውቃለህ። You need something that makes you happy, peace. Then you become greedy, greedy። ትነጥቃለህ፣ ትገላለህ፣ ትሰርቃለህ፣ ትሄዳለህ። You live like that. Don't make me wrong, don't get me wrong። ሁሉንም ሀብታም እያልኩ አይደለም፣ ላይሆን ይችላል። ለእኔ ግን የታየኝ ማለት ነው the more you get, the more you get greedy, the more you lose peace። ለምን መሰለ? ምክንያቱም መጀመሪያ ላይ በቃ ስትሰራ፣ ስራ ስትጀምር ወይኔ እኔ እንደዚህ ቢኖረኝ በጣም ደስተኛ ነው የሚሆነው ትላለህ። አንድ ቤት ሳይኖረው ወይኔ ቤት ቢኖረኝ ያለ ሰው አንድ ቤት ሲሰራ ወይኔ ያኛውን ደግሞ ሲል በቃ ይቀጥላል። እንደዛ እየቀጠለ እንደዛ እንደባከነ እንደዛ የሆነ ሰላም እንደፈለገ ይሞታል።
ወደ ኮሪያው እንመለስና ከ lecture ከማድረግ ወደ ማስተርጎሙ ምናምን ሄድሽ።
ጎን ለጎን ነበር እየሰራ።
አንድ ላይ ነበር።
አዎ።
Okay፣ ከዛ በኋላስ?
Life ሁሌ ወደ ላይ አይሄድም። You just hit the rock.
ቅጣም አለ።
You hit the rock። በጣም ትንሽዬ መጽሐፍ እየጻፍኩ ነው እና እዛ ላይ ነው፣ ከዛ በኋላ እናወራለን ብዬ ነው ያለሁበትን እና የነበርኩበትን። ከዛ በኋላ just I lost everything, everything, everything.
ምን ይመስል ነበር ከዛ በፊት የነበረው አኗኗርሽ?
በስመ አብ።
በቃ ተንሳፍፌ ነበር፣ yeah, ተንሳፍፌ ነበር really እና was good.
መንሳፈፍ ማለት
I go down because lucky ነኝ አላልኩም? ከዛ lucky ነኝ፣ በቃ thank God lucky ነኝ እና ነገሮች ሁሉ እንደፈለግኳቸው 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 ሲሄዱልኝ I forgot where I am. I just lose. ያኔ ነው የተማርኩት። አሁን መንሳፈፍ የሚለውን እለዋለሁ፣ ሁሌ እለዋለሁ፣ ሁሌ እለዋለሁ።
መንሳፈፍ ግን ምንም ነገር እጅሽ ላይ ሳትይዢ ነው?
ይዘህም መንሳፈፍ አለ። You have to know where you come from and you have to know you are human being. We are breakable. ገብቶሃል? በጣም በጣም delicate ነገር አንተ መስታወት ነው ልትለኝ ትችላለህ። ሰው ነው። በጣም በቃ በጣም ተሰባሪ ብትለኝ እኔ አሁን ሰው ነው።
ምን ነበር እንድትሰበር ያደረገሽ የዛ ሰዓት?
የራሴ proud እና crowd፣ በጣም ብዙ crowd ነበር። በጣም እንደ ይሞቃል። በቃ you be like ትነቱ ደፋር ነች ምናምን ትባላለህ። በቃ ጎበዝ ነህ ምናምን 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 በቃ ይሞቅሃል። ከዛ ስትወርድ እኮ የለም እኮ ያ crowd።
ወደ ቤት ስትገቢ ማንም የለም።
የለም። ወደ ቤት ወይ ጉድ፣ በቃ የለም አልኩ። በቃ እኔ those people blame አላረጋቸውም because I create that environment። እኔ አሁን ይሄንንም ሚዲያ ስለሚያዩ I respect them። ጓደኞቼ እዛ ጋ አብሮ እኔ ነኝ create ያደረግኩት። እኔ ራሴን ተይ ማለት ነበረብኝ። ገብቶሃል? ከራሴ ጋር ማውራት ነበረብኝ። ራሴን ማዳመጥ ነበረብኝ። ገብቶሃል? Life audit የሚባል ነገር አለ። Life ን audit ማድረግ አለብህ every time።
ልክ እንደ ገቢዎች።
እንደ ሂሳብ፣ እንደ ገቢዎች ማለት ነው። ኦዲት ሳታደርገው ከሄደ ከሄደ የሚያመጣብን ጣጣ ታውቃለህ፣ especially ኢትዮጵያ ላይ ማለት ነው። Life audit is very important.
እንዴት ነው ኦዲት መደረግ ማድረግ የምንችል?
አስቀምጥና እኔ አሁን የሚገርመው ይሄ ተሰብሬ piece ኦቼን አንስቼ ወደ ቀድሞዬ ተመለስኩኝ። ገብቶሃል? እንደዛ life audit piece ኦቼን አንስቼ ካደረግኩ በኋላ አሁን life audit አደርጋለሁ። Life audit እንዴት ነው መሰለህ ማድረግ? Quiet time አለኝ እኔ ሁሌ ሁሌ፣ almost every day quiet time ይዝና የት ነው ያለሁት? ወዴት ነው እየሄድኩ ያለሁት? ምንድን ነው? What's wrong? ላይኖር ይችላል እኮ። Ask yourself what's wrong።
እሱ ግን ራስን ወደ መውቀስ አያስገባንም?
እኔ ራሴን አልወቅስም። የሚገርም አሁን አብርሽ፣ አሁን ለአንተ ነው ያወራው ይሄንን ተንሳፍፌ ምናምን የምልህ ራሴን አልወቅስም። እኔ ራሴን አልወቅስም። ራሴን አልወቅስም። ራሴን አርማለሁ። 100% የምልህ if የኔ መውደቅ ባይኖር ኖሮ አሁን እኔ ይሄ mentality አይኖረኝም ነበር። ስለዚህ ራሴን አልወቅስም። እንደዛ ተንሳፍፌ ምናምን ስለ ራሴን አልወቅስም እኮ፣ ግን ቀድሜ ኦዲት ባደርገው ኖሮ አልንሳፈፍም ነበር። ግን ያንን knowledge ማን ነው የሚሰጠኝ? ከየት አመጣለሁ? ስለዚህ hard way ነው የተማርኩት።
ምናልባት አሁን የምናወራው ነገር ለአንዳንድ ሰው rocket science እንዳይሆንበት፣ መንሳፈፍ፣ ኦዲት ማድረግ ምናምን ሲባል ለአንዳንድ ሰው ምንድን ነው የሚያወሩት ምናምን እያለ ሊሆን ይችላል።
አይገባውም።
እና ከምን ከምን angle ነው ኦዲት ማድረግ ያለብን? እንዴትስ ነው ራሳችንን መመልከት የምንችለው?
ይሄ ጩኸት፣ ይሄ ዙሪያ ምን ሁሌ you don't have to be socialize always. Where are you? ምክንያቱም እኔ እናንተ አሁን ስናወራ እኔ እኔን አልሆንም፣ 100% እኔን አልሆንም። ምክንያቱም there's courtesy፣ አንተን ማስቀየም ሊሆን ይችላል የሆነ ነገር እኔን ብሆን ያንተን privacy፣ እኔን ብሆን ያንተን privacy ልወስድ ይችላል። ብቻዬን ከሆንኩም እኔን እሆናለሁ።
ከራስሽ ጋር ነው ሙሉ ጊዜ።
ከራሴ ጋር ነው የማወራው። ሁላችንም እኮ dark side አለን። ያንን dark side አውጥተህ table ላይ ይሄ dark side ዝም ብሎ ቢኖር ይጎዳኛል። Break ላርገው፣ እንዴት አድርጌ ነው ወደ light የማወጣው? All have dark side, we all have። ምናልባት you're young የሆነ ስታድግ ታየዋለህ። ሁሉም ሰው አለው።
ሁሉም ሰው አለ። እና ያንን dark side አንዳንዴ አውጥተህ ይኸው ይሄ ነገር ልስበረው፣ እንዴት ነው የምሰብረው? እንዴት ነው ወደ ብርሃን ማወጣው? ወደ ብርሃን ካልወጣ ምንድን ነው እያደረገኝ ያለው? ወደ የት ነው እየቀየረኝ ያለው? ገብቶሃል? እሱ ነው life audit ማለት፣ ራስን ማየት፣ ራስን ማዳመጥ፣ ራስን መስማት፣ ራስን ማውራት፣ መውቀስ። ማንም እኮ አይወቅስህም። ምክንያቱም አስመስላለሁ ማለት አንተ ፊት እኔ በጣም polite የሆንኩኝ ንጹህ ሰው ሆኜ ልሆን እችላለሁ። ብቻዬን curse ማድረግ፣ ምሳደብ፣ መጥፎ ይሽጭ ምናምን እምል ሰው ልሆን እችላለሁ። ገብቶሃል? ግን አይ እግዚአብሔር ይመስገን ምናምን ልልህ እችላለሁ። ስለዚህ ለአንተ እድል አልሰጥም እንድወቅስህ። እኔን ራሴ ለራሴ እድል መስጠት ያለብኝ ራሴ ነኝ። ቀላል አይደለም፣ honestly ቀላል አይደለም። እኔ I don't know፣ አንዳንዱ ሰው በሰላም ጊዜ የሚማር ሰው አለ፣ እድለኛ የሆነ ሰው ገብቶሃል። ሳይሰበር የሚማር አለ። በአብዛኞቻችን ግን we have to go to that rock bottom። ብዙ የሚያስተምረን rock bottom ነው።
Yeah, so እንዴት ወጣሽ?
እንዴት እንደወጣ ታውቃለህ? አሁን ቅድም ያልኩ material ምናምን ምናምን ነገሮችን አየኋቸውና it come go, it come go, it come go። ከእሱ ጋር attach ካልሆንክ ትወጣለህ። የትም ገብተህ ትወጣለህ። Touch go, just come, just go። እንትን ልንገርህ አንድ ነገር፣ ጤና እስኪነካ ድረስ ጤናኛ ሀብት መሆኑን አታውቀውም፣ አታውቀውም። ማንም አያውቅም። ራስ ምታት እስካልያዘ ድረስ ውይ ለካ ጤንነት ሰላም ነው አትልም፣ አታውቀውም። አንዳንዴ አይተህ ከሆነ ራስ ምታት ምናምን ይይዝህና ሲለቅ እፎይ ትላለህ። ከዛ መልሰህ ደግሞ ወደዛኛው ትገባለህ። ገብቷል። ጤና ሲነካ ግን everything is ምንም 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 አይደለም። እንደዛ ማለት ነው life። Important ነገር ሲነካ ለካ ሁሉም ነገር ከንቱ ነው። ለካ there is no ምንም ነገር፣ ይሄኛውም ያኛውም ይሄኛውም ምንም አይደለም፣ ለካ ምንም አይደለም ለካ ብለህ ስትጀምር ትወጣለህ። ምንም አይደለም ለካ፣ life ይቀጥላል ነው የኔ ሁሌ፣ እኔ ሁሌ የምለው life ይቀጥላል። ባይገርም እኔ አሁንም አለ፣ ups and downs አለ፣ hustle አለ። Hustle ነው የማደርገው ሁሌ። እና በጣም የሆነ ነገር ሲከብደኝ ምን እንደማደርግ ታውቃለህ? ተኛለሁ።
በእንቅልፍ ይወጣል።
ስተኛ ነገ ችግሩን ለብቻ መፍትሄውን ለብቻ አየዋለሁ። አሁን ግን ስለተጨነቅኩ ችግሩ መፍትሄውን ሸፍኖታል። Just the solution there, every problem has a solution.
ለዛ ነው 8 ሰዓት ተኙ የሚባለው።
ኧረ እኔ ከዛ በላይ ነው የምተኛ። ይበቃል እንዴ 8 ሰዓት?
አይበቃም።
ኧረ እኔ አይበቃኝም። ኧረ እኔ አይበቃኝም። ድብን ብዬ ነው የምተኛው። ከዛ በኋላ ምን መሰለህ፣ መፍትሄ የሌለውም ችግር አለ እኮ። ከዛ መፍትሄ የሌለውን ችግር ምን ነው የምታደርገው? ጠዋት ስነሳ accept አደርገዋለሁ። በቃ this is my fate፣ እንትን እሄዳለሁ። እሱ ነው። ስትጨነቅ መጨነቅ አይፈታም። ስትጨነቅ you wrap the solution with the problem። ምክንያቱም up front ያለው problem ኡ ነዋ። ይታይሃል፣ ይሰማሃል፣ ሰዎች ያወሩታል፣ አንተ ታወራዋለህ። እዚህ ጋ ነው ያለው፣ ወይኔ የለም በቃ መንገድ ምናምን ይልሃል። Solution ኑ ግን በራሱ ውስጥ ነው ያለው እኮ። ስለዚህ እሱን ማየት አትችልም። ስትተኛ ጠዋት ስትነቃ okay ነበራል የሆነው ይሄ solution ነው። Solution ከሌለው ደግሞ accept, accept። ብዙ ነገር I accept፣ ብዙ ነገር በቃ የተማርኩት ማለት ነው። እኔ በ road የተማርኩት you accept just go። ምክንያቱም nothing is the end of the world። እስኪ ወይኔ እሱ የመጀመሪያ ነው የተባለ ችግር የደረሰበት ሰው ንገረኝ።
የለም።
አለ?
በጭራሽ።
Then ምንድን ነው የሚያስጨንቀኝ?
Stress ይመስለኛል እኮ የሚያስጨንቀን አይደለ? ራሳችን ላይ የምንፈጥረው ጫና ነው።
Imagination።
Imagine የምናደርገው።
ያው ችግሩ ይመጣል አለ። ወይኔ በዚህ ችግር ምክንያት እንደዚህ ለሆነ አልመጣም እኮ፣ እንደዚህ የሆነ አሁን የሆነ ነገር ደረሰ። ውይ በቃ አሁን ይሄ ሲሆን simply የሁላችንም common ችግር ልንገርህ፣ ወይ bankrupt ነው፣ ብር ማጣት ነው።
ወይኔ ልጆቼ ነገ ትምህርት ቤት ምንድን ነገ እኮ ነው። ዛሬ እኮ ከፍላል። ነገ ትምህርት ቤት ወይም ያልተከፈለም ሊኖር ይችላል። መተው ነገ ልጆቼን ሲያባርሩት ነው የሚታይህ። ከዛ ከቤት ኪራይ ክፍዬ ስወጣ ነው አልወጣህም እኮ ገና።
ተከፍሏል። የዚህ ወር።
ተከፍሏል እኮ። ስወጣ ነው የሚታይ። ወይኔ ብታመም ምንድን ነው የምከፍለው? አልታመምክም እኮ ገና። ገብቶሃል? ምን ሰው ላይ ያልደረሰ ችግር ምንድን ነው? አሁን የመጀመሪያ በህይወቱ የመጀመሪያ ደረሰበት የሚባል ሰው ችግር ንገረኝ እስኪ።
እኔ እንግዲህ እስካሁን ድረስ አላውቅም።
አላቅም። እንግዲህ ወደፊትም ደግሞ የሚኖረው የሆነ ሰው መጀመሪያ የሆነና ከዛ እየተማርን እንሄዳለን ማለት ነው።
17 ዓመት ከቆየሽ በኋላ ወደ ኢትዮጵያ እንድትመጪ ምን ነበር ያስወሰነሽ?
ይሄ break ማድረጌ፣ I have to start again።
ምናልባት አንድ እዚህ ጋር እንድታነሽልኝ የምፈልገው ነገር ከኢትዮጵያ ውጭ ሲኖር ብዙ ሰው ብዙ አይነት challenge ውስጥ ነው የሚያልፈው። አንዳንዱ ያለበት ሀገር ላይ የ government ኡም የሚደግፈው አለ፣ ከሰራ ያገኛል። ስለዚህ የገንዘብ ችግር ላይኖርበት ይችላል። ነገር ግን የ identity crisis የሚያጋጥምበት ጊዜ አለ። So እንዴት ነው እሱን መወጣት የሚቻለው? አንዳንዴ ስመለከት ለምሳሌ በ DV ም ይሁን በምንም ይሁን ከኢትዮጵያ ወይ በ scholarship ብቻ በሆነ አማራጭ ሰው ይወጣል ከሀገር። ከወጣ በኋላ እዛ ኑሮውን ይመሰርታል፣ ገንዘብ ያገኛል። እንዴት ነው እዚኛው ጋር አጥቶት የነበረውን ነገር እዛኛው ጋር ያገኘዋል። ነገር ግን still የቋንቋ ችግር ይኖራል፣ የ culture ችግር ይኖራል፣ ብዙ አይነት ነገሮች ይኖራሉ በገንዘብ የማይፈቱ። ከዛ ደግሞ ትዳር ይይዙና ልጅ ይመጣል። ልጆች ደግሞ የሚያድጉበት environment ና culture ደግሞ ሌላ ነው። So ልጅና ቤተሰብ አንድ አይነት መግባባት ውስጥ አይኖሩም። Like course ስሰጥ ማማክራቸው ሰዎች አሉና አንዳንዶቹ ሲያወሩኝ ምንድን ነው የሚያወሩኝ? በቃ መግባባት አልቻልንም ከልጄ ጋር። ልጆች ደግሞ አሉ። እነሱም ደግሞ ከወላጆቻቸው ጋር መግባባት አይችሉም። ለምንድን ነው ብዬ ስጠይቅ ልጆች ያፍራሉ። እናቴ እኮ ነች፣ አባቴ እኮ ነው ምናምን ብሎ መናገርን አይፈልጉም። So እንደዚህ እንደዚህ አይነት ነገሮች አያለሁ፣ አስተውላለሁኝ። እና እንዴት መውጣት ይቻላል?
Identity crisis አለ የትኛውም ዓለም። I don't know ኢትዮጵያ አላቅም ለውጭ ዜጋ እንዴት እንደሆነ system ኡ ማለት ነው። 17 አመት አይደለም 77 አመት ብትኖር ማለት ነው you are not there, you don't belong there። System ኡ ራሱ ይነግራል። Color ህ አይደለም፣ system ኡ ራሱ ይነግራል። You don't belong there, where from ይለዋል። አንተ ፓስፖርቱን ይዘህ እኮ ነው። Then ሁሌ remind ነው የሚያደርጉ።
እዚህ አይደለሽም።
Remind ነው የሚያደርጉ። Where are from ይለዋል። Remind ማለት you're not, you don't belong here ማለት ነው። ሌላ አሁን ያልከው ነገር አለ። እኛ ያው ድህነት ነው የሚያሰድድህ፣ ብር ለመስራት ነው የምትሄደው። ብዙ ሰው እዛ ሰርቶ የተለወጠ አለ። ትለውጣለህ፣ ቤተሰብህን ተለውጠናል። ግን የምትከፍለው ዋጋ አለ። ዋጋ ከፍለህ ነው የማይተካ ዋጋ ከፍለህ ነው። You feel lonely። እንደዛ ጩኸቱ ጫጫታው ቅድም ያልኩ እያለ you feel lonely, you're alone deep down።
ሰዎች አሉ ግን ብቸኛ ነሽ።
ሰው አለ ብቻ። እሱ ብቸኝነት ደግሞ በጣም የሚያም ብቸኝነት ነው አብርሽ። ሰው መሀል ሆነ ብቸኛ መሰማት so painful።
ለምንድን ነው ያ ስሜት የሚመጣው?
Because you don't belong there። Grow ካደረግን በኋላ ነው የምንሄደው። እኛ እኮ ተሰርተን ነው የምንሄደው እኮ፣ ገብቶሃል? ተሰርተህ ነው የምትሄደው እዚህ ማለት ነው። እና እዛ culture ውስጥ ለመግባት አሁን እኔ ገባሁ የምል ሰው ነኝ እኔ ማለት ነው። በቃ ገብቻለሁ እዛ ውስጥ ምናምን የምል ሰው ነኝ። Still የሆነ ሄደህ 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 እኔ እንጃ የሆነ ውስብስብ አረኩብህ መሰለኝ። ሄደህ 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 የምትመጣው individual ላይ ነው። ሄደን ሄደን የምንመጣው ገብቶሃል። አሁን እኛ ኢትዮጵያ ላይ መንገድ ላይ ነጭ ስናይ ምናምን እነሱም እኮ identity crisis እንዲሰማቸው ነው የምናደርገው። Human being ግን ምንድን ነው እነሱ በአብዛኛው ሰው we need affirmation and love from others, acceptance.
እንፈልጋለን። ለሱ ለ acceptance ኡ ስትፈልግ accept ደግሞ አያደርጉህም። እንዴት ነው የሚያደርጉ? አያደርጉህም። ማድረግ አለባቸውም ብለህ ማሰብ የለብህም። አያደርጉህም። ስለዚህ acceptance ኡን ስትፈልግ identity crisis ውስጥ ትገባለህ። Identity lose እያደረግክ ትመጣል። ከዛ ምን ይመጣል መሰለ? አሁን sorry to say that all ላይሆን ይችላል። Most ዲያስፖራ 20 ዓመት ምናምን ምናምን እዛ ቆይቶ ይሰራሉ። Of course hustle ነው፣ ትሰራለህ። Hustle ነው by the way አብርሽ ውጭ። እኔ አሁን ለ young generation ይሄ ስደት ለማንም አልመክርም። ለማንም። እኔ ተጠቅሜበታለሁ of course ገብቶሃል። ምንም regret የማረገው ነገር አለ። በጣም ተጠቅሜበታለሁ። በጣም በ mindset፣ በትምህርት ምናምን በጣም ተጠቅሜበታለሁ። ግን አልመክርም። ገብቶሃል። አልመክርም። በቃ hustle ካደረግ እዚህ hustle አድርግ። አዎ mind ያሰፋል ምናምን ጥሩ ነው፣ ጥሩ ነው ማለት you see different angles። እኔ አሁን ባልሰደድ ኖሮ ይሄኛው አስተሳሰብ አይኖረኝም። ግን የሚወስድብሃል በቃ ወጣትነትን ይወስዳል። Creative መሆን አትችልም። አሁን ከላይ እኮ ይሉሃል እኮ ይሉሃል። አሁን እኔ እውነቴን ነው የምልህ in 2006 የዩኒቨርሲቲ አስተማሪ ስሆን ከአፍሪካ ሄጄ ተአምር ነበር።
የለም ሌላ።
ተአምር ነበር። በጣት ከሚቆጠሩ አንድ ስትሆን ማለት ነው። ገብቶሃል። ግን እዚህ ግን ተምሬ እዚህ ብመጣ ኖሮ እኮ በክብር ነበር እኮ፣ አይደለ መሆኑ ገብቶሃል። ተሳቅቄ በቃ ለካ favor ተደርጌ ያለሁ፣ ለካ favor ተደርጌ ነው እያልክ ነው የምትነው። የሚወስድብህ ብዙ ነገር አለ ስደት። ግን once you go there ይሄ identity crisis ኡን don't look for affirmation. Not everybody entitled to love you። አሁን ብዙ ዲያስፖራ እዛ ሆኖ የኢትዮጵያን situation ነው የሚያወራ። ይሄ social media አለ፣ በቃ ሀገሪቷ ሞታ ወድቃ ምና ሄዳ ምናምን ጦርነቱ፣ እህሉ፣ ችግሩ ምናምን ይልሃል። እዛ ለምን እንደሚያወራ ታውቃለህ? እዛ ጋር ቦታ የለውማ፣ ቦታ የለውም። እዛ ማን ነው የሚያስወራው ስለዛ? ስለዚህ የሆነ vent የሚያደርግበት ነገር ይፈልጋል። የሆነ ቦታ ላይ affirmation ይፈልጋል። ስለዚህ ይሄ social media ው ነፃ ነው። ትወጣና በቃ እንትን እኮ ይሄን ያህል ገብቶ ዶላሩ ወርዶ ምን ሀገሪቷ እየሞተች ነው ምናምን የሚልህ የውጭ ነው። እኛ እኮ ፈርተን አይደለም እዚህ ያለ ነው የማንናገረው። ገብቶሃል? Because we are facing it፣ face እያደረግነው ስለሆነ ነው ማናወራው እንጂ I am someone መባያው እዛ ሆኖ ስለዚህ negative ነገር ሲያወራ ነው። ግን trauma ስላለበት ነው።
ምን አይነት trauma?
አሜሪካን ሀገር እኮ ኢኮኖሚው እኮ በጣም ተመቶ ያልተወደደ ነገር የለም እኮ። ስለ እሱ የሚያወራ አበሻ አለ complain እያደረገ? ቤተሰብ ግን ያደርግልሃል complain። ውይ አሁን እንትኑ ተወዶ ይልሃል እኮ። ግን ስለዛ ያወራ አንድ social media ወይም አክቲቪስት ሰምተህ ታውቃለህ?
ሁሉም የሚያወሩት ስለዚሁ ነው።
ግን last year go and Google it፣ አሜሪካን ሀገር ከእንቁላል አቅንብሶ ያልተወደደ ነገር የለም። የራሳቸው ዜጎች ብታይ social media ላይም እየተሰራበት ምናምን ነው። Family ካለ ጠይቅ። ለምንድን ነው አበሻው የሚኖርበትን ያንን የማያወራው? ምክንያት አይደመጥም። ስለዚህ identity ውን የሚገልጽበት የሆነ የሚሆንበት trauma ውን vent የሚያደርገው የመከራ የጣለባት ሀገር አለች። ምንም ብትል ምንም የማትባል በቃ ዛሬ እንትን ወደደ ምናምን ይላል እኮ።
ስለዚህ ሕክምና ያስፈልገዋል ማለት ነው።
እሱ እኮ እሱ ሰው እሱ እኮ ግን አብርሽ ልንገርህ አለ ስለ አገሪቷ ኢትዮጵያ ወይኔ ረሃቡ የሚልህ ማለት ነው። Summer ላይ ሲመጣ ማለት ነው የ30,000 ብር ውስኪ every Friday የሚያወርድ ሰው ነው። ሰፈሩን እኛ ነን እያደረግን ያለን። ወሬውን ያወራና የ30,000 ብር ውስኪ every Friday እስከ ሄደ ድረስ የሚያደርግ ነው። I have friends and then next Monday መልሰው አሜሪካ ሲሄዱ የፈረደበት ቲክቶክ አለ፣ live ላይ ይቆይና እዚህ በጣም relax አድርጎ የሄደው ሰው Negative ነገር ሲያወራ ነው የምታየው። የቦሌ road ኦችን እኮ የሚመስል ቦታ ላይ ያልኖረ እኮ አበሻ ነው እኮ፣ እናውቀዋለን እኮ state ኦቹን እኮ። I've been in America እንዴ፣ ቁርቁስ ያለ መኪና በ1,000 ዳላር like highway ላይ የማይወጣ እየነዳ እኮ ነው እዚህ ሚዲያ ላይ ቁጭ ብሎ ስለ ኢትዮጵያ የመኪና ገበያ ምናምን የሚተነትንልህ እኮ። ይሄ identity crisis ነው። They need help እነዛ
ስለዚህ ሕክምና ይፈልጋል። አሁን እዛ ብቻ ሳይሆን እዚህም ሀገር ሆኖ እንደዚህ አይነት ነገር የሚያጋጥመው ሰው ይኖራል። የ identity crisis። Healing ኡ ከምንድን ነው የሚጀምረው?
አብርሽ፣ healing ማለት you have to let the light dark part of you ላይ ብርሃን ማስገባት ነው። ጨለማ አንዳንዴ ያስፈራል አይደለ? ግን ሰላም አለው። አትነካውም። ስትተኛ፣ ማታ ስትተኛ there is peace፣ ጨለማ ስለሆነ ማለት ነው። የሆነ ነገር ልታደርግ ስትፈልግ ነው light የምትፈልገው። There is disturbance in it. Light has a disturbance። ገብቶሃል? የሆነ ማድረግ ስለምትፈልግ ነው የምታደርገው። እና heal ለማድረግ እኔ እዚህ ላይ የሆነ ነገር ቢኖርብኝ መንካት አለብኝ። ቁስሉን ነክቼ፣ አጥቤ፣ አውጥቼ ምናምን ነው፣ ያማል። ገብቶሃል? ግን adult አይደለም። እኔ እዚህ ላይ ቁስል ቢኖርብኝ እንድድን መፈለግ አለብኝ መጀመሪያ ለመንካት እንድድን መፈለግ አለብኝ። እንድድን ለመፈለግ ደግሞ ቁስል መኖሩን ማመን አለብኝ። ብዙ ነገሮች ላይ heal አድርጌያለሁ። Heal ሳደርግ ግን መጀመሪያ accept አድርጌ በቃ እኔ I need help። ከዛ help ኡ ከራስህ ነው የሚጀምረው፣ ከ soul ህ ነው የሚጀምረው።
እንዴት?
ለምሳሌ ልበልህና ኖሮብኝ አያውቅም። ሰው በ relationship የተጎዳ ሰው ይኖራል እና ይይዘዋል። አሁን ቀላል ስለሆነ እነሱ ነው የምነግርህ። የተጎዳ ይኖራል እና ከዛ ወይ ለ revenge ምናምን ሲያደርግ revenge ም ይሆናል፣ ጥላቻም ይሆናል፣ ብቸኝነትም ይሆናል። ግን መጀመሪያ ላይ I need help፣ እኔ እኮ እዚህ ጋር ተጎድቻለሁ ብሎ ይጀምራል አለ። እዚህ ጋር እከሌ ጎድቶኝ ነው የሄደችው፣ ጎድታኝ ነው የሄደችው፣ ተጎድቻለሁ፣ ስለዚህ መዳን አለብኝ መጀመሪያ ሲል አውጥቶ ነው የሚጥለው ስትል እኔ trauma ዬን እንደዚህ ነው የዳንኩት። መቼም በቃ ይሄ ነገር ያማል፣ አሞኛል፣ ለካ trauma ነው። I need to heal ስል I start healing። ከዛ በኋላ you find ways እኮ፣ you find ways እኮ። በእግራችን ሄደን psychiatrist እናናግራለን። ምክንያቱም ማውራት ሊድን ይችላል። ሰው በእምነቱ ጸሎት ይሄዳል፣ ጸበል መታመምን ማወቅ አለብህ እኮ መጀመሪያ ሐኪም ቤት ለመሄድ። ገብቶሃል? I am sick ካላልክ እኮ you don't go to the doctor። I am sick ስትል you start the process of healing። ዶክተርም ጋር ሄድክ፣ ጸበልም ሄድክ፣ ጸሎትም ሄድክ፣ you start the process and then do I heal it? Do I need አብርሃም to talk or my mom to talk, psychiatrist to talk? እንዴት ነው የምትወው? አይተህ ከሆነ አሁን ሱሰኛ ሰዎች፣ actually ሱስ እኛ ነን የምንፈጥረው ለራሳችን፣ ለራስህ ነው የምትፈጥረው አንተ። እና አንዴ ከገባበት ያው ማውጣት ያስቸግራል፣ ሱስ ስለሆነ ማለት ነው። ከብዙዎቹ በጥቂቱ ጥቂቱ የሚድኑ ስለመሰለ admit አድርገው ነው እኔ ሱሰኛ ነኝ ብለዋል። አሁን ቡና ሱስ የለብኝም እልሃለሁ እኔ፣ ምክንያቱም እንድተወው አልፈልግማ። አይ እኔ እኮ ቡና ሱስ የለብኝም እላለሁ። ቡና ካልጠጣሁ ግን ራሴን ያመኛል። ሱስ እኮ ነው፣ አለብኝ እኮ፣ አለብኝ እኮ። ጫት የሚቅም ሰው፣ I'm sorry፣ ጫት የሚቅም ሰው ወይም የሚያጨስ ሰው ምናምን አይ እኔ እኮ ሱስ የለብኝም ጓደኞቼ ጋር ለ fun ነው ካለ he's in the dangerous place።
ድብን ያለ ውስጥ
በቃ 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 በቃ። ምክንያቱም everyday he does it። Everyday የምታደርገው ነገር ነው ሱስ። ጸሎትም ሱስ ነው፣ ምግብም ሱስ ነው። ምክንያቱም እኔ 12 ላይ መብላት ለምጄ 12 ላይ ካላመጣህልኝ ያዞረኛል። ሱስ ነው። ገብቶሃል? I have to break this rhythm። እንዴ እኔ ሁሌ እኮ በቀን ሶስቴ መብላት የለብኝም ስትል የመጀመሪያ ቀን admit ማድረግ አለብህ። Right አይደለም ይሄኛው ነገር ብለህ በምግብ እንኳ አረ ይህን ነገር አበዛሁት፣ ይሄ right አይደለም ስታደርገው ያኔ ነው healing የሚጀምረው። Healing የሚጀምረው when you let the light Touch the darkness። ያኔ ነው healing የሚጀምረው። ራስህን heal ማድረግ experience ካላደረክ በተለያዩ ነገሮች heal ብታደርግም heal አታደርግም። እንዴት ነው ልበልህ መሰለህ፣ አሁን እኔ okay፣ እኔ እዚህ healing ኤ ላይ መስራት አለብኝ። ከዛ አንተ maybe you are psychiatrist or something, I come to talk to you ምናምን። ቤት ሄጄ ግን ራሴ ላይ ማልሰራ ከሆነ፣ እንግዲህ ባለሙያዎች ያውቁታል ይሄን፣ ማልሰራ ከሆነ ከ darkness ኡ የሸፈንኩት አለ ያላሳየው ላንተ፣ ገብቶሃል? እኔ የፈቀድኩትን ነው የማሳየው። እኔ የፈቀድኩትን ነው የማሳየው። We all have dark dark things። እኔ heal የሚያደርግ ነገር የለኝም የሚል በዚህ ዘመን ላይ የሚኖር ሰው ያሳዝነኛል። በጣም በጣም ያሳዝነኛል። We all need healing። ልንገርህ እና ኢትዮጵያ ላይ ማለት ነው፣ እኔ እናንተ thank God እንበላለን እና መንገድ ላይ ስትሄድ እየቸገራቸው ምናምን ታያለህ። እሱ trauma ነው ለእኛ፣ አናየውም እንጂ አናዳምጠውም እንጂ እሱ በራሱ heal ማድረግ ያለበት ነገር ነው። Letting go, okay፣ እኔ የምችለውን አረጋለሁ፣ ግን accept ላድርገው። ግን ምንድን ነው አሁን heal ማድረግ ያለበት ሰው ወይ ስብራቱ የሚታይ ሰው ነው። እኛ ማለት misunderstand ያደረግነው ነገር አለ ወይ ሱስ ውስጥ ያለ ሰው ነው። ግን we all need, especially this generation needs።
ምናልባት ግን አሁን የ controversial የሆኑ ነገሮች አሉ። Healing እና resilience። Heal ለማድረግ የሆነ እርዳታ ያስፈልጋል። ራስ ላይ መስራት አለብን። Resilient ደግሞ የሆኑ ሰዎች ደግሞ አሉ። የመቋቋም አቅማቸው በጣም ከፍተኛ ሆኖ ያንን ነገር አሸንፈው የወጡ፣ ካለፉ በኋላ ያ ነገር ጠባሳ ሳይጥልባቸው ተቋቁመው ደግሞ የሄዱ ሰዎች ደግሞ አሉ። እነሱሳ እንዴት ነው ያንን ነገር ማለት አይጋጭም? ሁለቱ ሀሳብ የትኛው ነው more አሁን እኛ ላለንበት የሚጠቅመን የሚያስፈልገን?
ሁለቱ። Resilience ከመሆኑ በፊት heal ማድረግ አለብህ። አንዳንዶቻችን ላይ healing ኡ ይጨርስና process ኡን ነው resilience የምትሆነው። አንዳንዶቻችን ላይ healing ኡን ከጀመርከው በኋላ healing ኡ process ይሆናል ከ resilience። Heal ስታደርግ ስትቀጥል፣ heal ስታደርግ ደስ ሲል ስትቀጥል፣ heal ስታደርግ ስትቀጥል የምትሄድበታል። It depends. I think እንደ trauma ው how deep it is የሚለይ ይመስላል። Resilience ግን ለመሆን አሁንም ቅድም ያልኩ ነገር አለና life goes on ብለህ የመቀጠል። እኔ ብዙ ጊዜ ማለት ነው ብዙ ጊዜ በትልቁ ተመቶ የተሰበረ ሰው ሲነሳ resilience ነው። አላጋጠመም?
በጣም ብዙ ሰው።
ለምን እንደው ታውቃለህ? ይሄ ታች ላይ የምትቆየው ነገር ይሰራል ይሰራል። Like እዚህ ጋር ስወድቅ ካነሳኸኝ ደግሜ እወድቃለሁ። ገብቶሃል? እዚህ ጋር አሁን ደረጃውን ስወድቅ እኔ ስወድቅ ወዲያው ካነሳኸኝ አይ አብርሻለሁ ካጠገቤ ብዬ I don't give attention። ገብቶሃል? ወድቀህ እዛ ጋር የምትመታው ነገር ይሰራል እና when you fall, it's good to stay a while. That's what I did። ወድጄም ሊሆን ላይሆን ይችላል፣ ግን የሆነ when you stay ይሰራሃል። በቃ ተሰርተ ነው የምትሄደው እና መውደቅ ያማል። ገብቶሃል? ሁላችንም ቶሎ ወድቀን ቶሎ ብንነሳ፣ እግዚአብሔር ቶሎ ቢረዳን የምንለው ነገር አለ። ግን ትንሽ መቆየት ደግሞ
የበለጠ
በለጠ ነው የሚሰራ። ለምንም እንደው መሰለ እነዛ ሰዎች resilience የሚሆኑት? They know life it's nothing. Life እኮ it's nothing አብርሽ እኮ ዛሬ ኖሮ ነው ነገ ምን ያደርገው ነገር እኮ ነው። እስኪ አሁን ይሄ trauma ምናምን ምናምን ያልኩ ነገር ሁሉ ከምን ጋር መሰለህ የሚያያዘው? ከ physical ነገር ጋር ነው የሚያያዘው። ከ spirit ጋር የሚያያዝ ነገር አይደለም። ከቤት፣ ከመኪና፣ ከባል፣ ከሚስት፣ ከልጅ፣ ከወንድም፣ ከእህት፣ ከ material ጋር የሚያያዝ፣ ከመንፈስ ጋር የሚያያዝ አይደለም። አሁን ወድቀህ ስትቆይ ያንን ስትረዳ ለካ something ይሄኛው comes goes comes go ነው ለካ ስትል ከዛ resilience ትሆናለህ። It go, it come, I experience that will come in በ other way ይመጣል፣ እንትኑን ቀይሮ ይመጣል።
ይሄኛው ሄደ፣ እንትኑን ቀይሮ ይመጣል እያልክ ነው የምትሄደው።
ሲመጣም ደግሞ አያስገርምሽም?
ኧረ አያስገርመኝም። እኔ ምንም አይደንቀኝም። አሁን አብርሽ ምንድን ነው because you know it goes, in some point it goes። ከሆነ ቀን በፊት የሆነ article እያነበብኩ ነበር እና ኬንያ ውስጥ የሆነ ሚሊዮነር፣ በጣም ቢሊዮነር የሆነ ሰውዬ ነበር እና ሪቻርድ፣ ሪቻርድ መሰለኝ ነው ስሙን አላቅም፣ ሪቻርድ or something። እና real story ነው የምነግርህ። አሁን this time እሱ መጽሐፍ እየሸጠ ነው መንገድ ላይ። በጣም ቢሊዮነር ነበር። Like ቤቱን mansion ኑን ምናምን ሲያሳዩ and then ካንሰር ያዘው። Like business ኡን stop አድርጎ በጣም ብዙ ፈጀበት። እሱ ብዙ process heal ለማድረግ ማለት ነው ብዙ ፈጀበት እና luckily free ሆነ። ከካንሰሩም free ሆነ፣ ከሚሊዮኑም free ሆነ።
ጤናውን ያዘ።
ጤናውን ያዘ፣ ድሃ ሆነ፣ materially ድሃ ሆነ እና መጽሐፍ ጽፎ የሌሎቹንም መጽሐፍ አሁን ናይሮቢ street ላይ መጽሐፍ እየሸጠ ነው አሁን this time ማለት ነው። እና ሲጠየቅ "I have never been happy like this." እና ሰዎች መኪና እንስጥ፣ ነግድ፣ እንደዚህ እንስጥ ሲሉት no፣ ለምን ሲባል ይሄዳል because I experience እንደሚሄድ። ስለዚህ why attach to it? አሁን ያ ሰውዬ ቆይቶ ነው እዛ ታች ላይ በጣም ተቀጥቅጦ ነው የገባ እንጂ አንተ mansion ውስጥ እየኖርክ street ላይ ይከብዳል፣ በሰውኛ ይከብዳል። እዚህ ቅድም እንዳልከው ሲመጣም ምንም አይመስልህም፣ ሲሄድም መልኩን ቀይሮ ይመጣል ታያለህ። ሲመጣም መልኩን ቀይሮ ይሄዳል። ወይ በዚህኛው ይሄዳል፣ ወይ በጤና ይሄዳል፣ ወይ ይሄዳል። መልኩን ቀይሮ ነው የሚሄደው፣ ይሄዳል። ምክንያቱም we created like that። ገብቶሃል? For granted ስትወስደው ነገሮችን ልክ አይደለም። አዳም እኮ for granted ስለወሰደው ነው የተነጠቀው። Question create ያደረገው God ምናምን መሄድ እንደሚችል እውቀቱ የለውም ነበር አዳም። ከኤደን ገነት መባረር እንደሚችል አዳም አያውቅም ነበር። በቃ አትብላ ሲለው for granted ወስዶታል። እዛ ነው የሚኖረው፣ ቤቱ ነው እሱ። እና for granted ካልወሰድከው፣ እንደዚህ attach ካላደረገ ይሄዳል፣ ይመጣል፣ ይመጣል፣ ይሄዳል።
ከቅድሙ ሀሳብ ጋር ይሄንን ሳልጠይቅሽ ባልፍ ተመልካቾችም እንትን ይሉኛልና ነቢይ በሀገሩ አይከበርም ይባላል።
ምን ይሆን?
ብዙ ሰው ከሀገሩ ሲወጣ ያልፍለታል፣ ያልፍለታል፣ በገንዘብ ያልፍለታል፣ ከችግር ሊወጣ ይችላል። በብዙ ነገሮች ካደገበትና ከተወለደበት አካባቢ ወጣ ሲል ኑሮ ይቀየራል፣ አኗኗሩ ብዙ ነገሩ ይቀየራል። አይገባኝም። ለምንድን ነው?
ስትወጣ you work hard።
ከሀገር ብቻ እኮ አይደለም፣ ከክፍለ ሀገር ወደ ከተማ
እሱም እኮ ነው የምልህ እንዴ፣ ክፍለ ሀገር ላይማ comfort zone ውስጥ ና እንዴ። እኔ አሁን እዚህ ስኖር እናቴ አለች፣ አባቴ አለ፣ ቤተሰቦች አሉ። ዛሬ እኔ ባልሰራ ነገ ሄጄ እናቴ ቤት ምናምን ብለህ ትላለህ። ከክፍለ ሀገር ላይ ማለት ነው። ከአዲስ አበባ ብቻዬን ከመጣሁኝ እንዴ ዛሬ ካልሰራው ዛሬ አልኖርማ፣ ነገ ባልኖር እያልክ ነው የምትሄደው። ገብቶሃል? Comfort zone ህ ነው። ከ comfort zone ነው የምትወጣው ስደት ስትሄድ። Seriously። ለነገሩ ስደት ሄደውም comfort zone ውስጥ ያሉ ሰዎች አሉ የማይቀየሩ።
ተመሳሳይ?
አዎ፣ ተመሳሳይ በቃ ይሰራል፣ ይተኛል፣ ይጠጣል፣ ይበላል ምናምን ምንም የሌላቸው ሰዎች አሉ። To be honest ያው እቺ ዶላር በቃ እኛን እየመታችን ነው። እዚህ ሲመጣ ሲቀየር ይሆናል። እዚህ ትንሽ ዘና ብለውብን ይሄዳሉ እንጂ እዛ hustle የሚያደርጉ ሰዎች አሉ፣ comfort zone ውስጥ ያሉ ማለት ነው። ነቢይ በሀገሩ አይከበርም comfort zone ውስጥ ስለምንሆን ነው። Plus ደግሞ የኛ አገር እኔ ከኮሪያ ምን እንደምቀና ታውቃለህ አብርሽ? የስራ culture ኣቸው፣ ይሄ ስራ ሰዓት መግቢያህን ነው እንጂ መውጫህን አታውቀውም። ኮንትራት ስትፈርም
አይነገርሽም?
ስራው ካላለቀ አትወጣማ። That's obvious። እኔ እናንተ ይህን ስራ ጀምረናል። አሁን 5:30 ከሆነ እሄዳለሁ እኔ አይደለ እኔ እሄዳለሁ። አንዳንዴ አሁን ኮምፒውተሬን ሳላጠፋም ነው ተኩል ሆነ ብለህ በጣም እየሮጥክ ነው የምትወጣው።
የለም እዛ።
መግቢያን ታውቀዋለህ።
ካላለቀ
ስራውን ነው የሚይዝ። አሁን ለእነሱ እንደዛ ስለምትሰራ the more you work, the more you get more እኮ አይደለ? ሁሌም hard work pay ያደርጋል የትም ብትሆን።
አሁን እዚህ ሀገር፣ እኛ ሀገር ማለት ነው፣ የክፍያውን መጠን ወደ ጎን በለውና ክፍያ የሚከፈለው ስለሚለያይ እሱ matter ያደርጋል። ከዚህ ሀገር ወጥተው ፋብሪካም ነው የሚሰሩ አሉ፣ አሉ ሳይሆን በአብዛኛው ውጭ ሀገር ላይ፣ especially ኤዥያ ላይ ፋብሪካ እንደ ማሽን ማለት እንደ መግጠም።
በቃ እሷ ነው ስራ።
መግጠም ወይ የሆነ ነገር ማድረግ፣ የሆነ ነገር ማጣበቅ፣ አስራ ምናምን ሰዓት ትሰራለህ እዚህ።
የሆነ እንትን እያየሁ
ክፍያው ጥሩ ነው፣ ግን እዚህ ሀገር ላይ ማለት ነው እነዛን ሰዎች እዚህ አገራችሁ ላይ ፋብሪካ ስሩ ብትላቸው pride አለ። ይሄ ነቢይ በሀገሩ ይከበራል። ይሄ አገሩ society ብቻ አይደለም፣ personality ም ችግር አለ። በቃ እንደዚህ እኮ ነው የሚሰራው። ይሄ አሁን ሁሉም የምታየው እንደው በአብዛኛው የጉልበት ስራ ነው የምትሰራው። ግን ያው በቃ ይሄ የ currency ው ነገር እኛን ሀገር ስለጎዳን ብሩ ሲቀየር ትልቅ ስለሆነ you don't እሱን አታማርረውም። በቃ እንደዚህ ሰርተህ በዶላር ስለሆነ የምትቀበለው እንጂ እንደውም በቃ ቁጭ ብለህ በጣም የሚያደነዝዝ ስራ ሰርተህ ነው የምትለው እኮ።
የሆነ እያየሁ ነበርና ሲያልፍ ከለሯ የተለየችዋን የሆነ product ነው የተለየችዋን ማውጣት ነው እና
Mostly ኤዥያ ላይ እንደዛ ነው። Actually ኮሪያ ምናምን ቻይና እንደዛ ነው የምትሰራው እኮ፣ ቁጭ ቁጭ ብለህ በቃ ማውጣት እንዴት እንደምትደነዝዝ አስበው።
ውይ፣
እንደዚህ ማስተካከል አለ። ይሄ ቀለም የሚነከር ጨርቅ አለ እና እንደዚህ ገብቶ ነው እንደዚህ በትክክሉ ነው መነከር ያለበት፣ ማለት coloring ማለት ነው። እዚህ ሲመጣ ማሽኑ ያመጣዋል። ማሽኑ እንዲያጠፋትን
መግለጥ።
እንደዚህ ያርግ ነው የምትለው። እሱን ነው የሚል።
Wow፣ AI እንግዲህ ብዙ ብዙ ሰው ነው ወደ ሀገር የሚያባርረው።
አዎ፣ ያባርራል። እንግዲህ እግዚአብሔር ይሆናቸው። ብዙ ያባርራል። በቃ እንዲህ ነው፣ እሱ ነው የምልህ። እና እሱን አሁን ይኸውልህ ሁለት ይሄ አሁን controversial የሆነ ነገር ነው ባወራው። እኔ አገሬ ላይ እንደዛ ብሰራስ ምን አለ ትላለህ አንዳንዴ። ግን still አሁን የምነግርህ ኢኮኖሚው ነገር፣ ይሄ የዶላሩ ነገር፣ ክፍያው በዛ አለመሆኑ ነው difference ኡን የሚያመጣው እንጂ እንደ ሀገር ላይ እኮ ተከብረ በጣም ትሰራበታል። በጣም ተከብረ እንዴ፣ በጣም በጣም ተከብረ። እኔ የሚገርምህ I love to be here ነው። በቃ በጣም በቃ አሁን ራሱ ስወጣ ሰላሜ፣ it's good to be home። ለዛ ነው ሁሉንም ወጣት ኧረ ተው ምለው። It's good because life is too short, too short really። በቃ በሰላም ገብተህ ወጥተህ ምናምን ተከብረህ ሰው ሰው መሆንህ። እንደ አንዳንድ ፋብሪካ እኮ ሰው መሆንህን እኮ ያስጠላሃል እኮ። እዛ የሚሰሩት ብታይ እንደ ሰው አይቆጥሩህም። Seriously፣ ይሄ ቋንቋውም ስላለ፣ ይሄ አለመግባባቱም ስላለ ይሄ አርግ ምናምን ነው የሚለው። እንደ አበሻ ደግሞ ይፈላል ደምህ። አዎ፣ በጣም በጣም በጣም።
ከብዙ ሰዎች ጋር የመገናኘት chance ኡ አለኝ የማውራቱ፣ ኢትዮጵያዊ የሆኑ፣ ከኢትዮጵያ ውጭም ደግሞ ከነጮች ጋር ምናምን እናወራለን። እና በጣም የሚገርሙኝ የሜክሲካውያን ስራ ላይ በጣም ጎበዝ ናቸው። Skill አላቸው በጣም። በተቻላቸው መጠን የሚያውቁትንና የሜክሲኮ ሰው ከሆነ ያንን ሰው ለማሳደግ ለመርዳት ምናምን በጣም ነው እንትን የሚተባበሩት። ህንዶች ጋር እንሂድ፣ ህንዶችን በተመሳሳይ አሁን እዚህ ሀገር ላይ አሉ ትልልቅ ስራዎችን የሚሰሩ፣ አብሶ ቴክኖሎጂው ላይ ምናምን። Like ለሀበሻው ከሚሰጥ ለህንዱ ቢሰጥ ነው። ግን ህንድ ውስጥ ስንት ብሔር አለ? የሀገር ብሔር አለ። ያንን ግን አይለዩትም። ወደ እኛ ደግሞ ሲመጣ ይሄ ከኢትዮጵያ ውጭም ሆኖ መከፋፈሉ አለ።
የተመረዘ በጣም በጣም ነው የምልህ። በጣም በቃ እሱን እንደ እግዚአብሔር ካልፈወሰልን እንዴ ደግሞ የሚገርምህ ነገር ማለት ነው፣ እኔ በጣም የሚገርመኝ ማለት ነው፣ ሀበሻ ማለት እኔ ሲቸግርህ መረዳዳት፣ በመልካም መረዳዳት ምናምን የለም፣ በቃ የለም። ሰው ሲሞት ለሬሳ አዋጡ፣ እዛ ላይ ያዋጣል። እንዴ where were you? ያ ሰው የስራ ሲፈልግ ቁጭ ብለህ ካፌ እየጠጣ ስለዛ ሰው እኮ ነው የምታወራው ነበር። በጣም በቃ በጣም የሚያሳዝንህ ነገር አሁን ደግሞ በብሔር ሆኗል። አሁን ደግሞ የትግራይ ተወላጅ ለብቻ ነው፣ እንትን ለብቻ ነው። አትረዳዳም፣ ብር ማዋጣት የለም። ህንድ ዱባይ ላይ ህንድ ከዛም ያመጣል። እዚህ ጋር ስራ ካለ ከዛ ያመጣል። አንድ አይሰማህም፣ አይሰማህም። Mexican ምናምን ሁሉም ሰው እንደዛ ነው። ሀበሻ ብቻ እኔ ለምን እንደሆነ አላውቅም። ይጣላል። እንዴት ሰው ከሀገሩ ወጥቶ ይጣላል? እንዴት ሰው ከሀገሩ ወጥቶ ማለት ጠላት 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 ይሆናል? Then when ስታልፍ እኮ የሆነ ሰው ያስፈልጋል እኮ ለቤተሰቦች የሚነግርልህ።
ግን social media ው ላይ ብቻ ነው ያ ነገር ያለው ወይንስ በአካልም እንደዛው ነው?
ኧረ በአካልም እንደዛ ነው። እዛው ላይ አይስማሙም። ሀበሻ መቼ ይስማማል መሰለህ? አሁን እኔ አሁን ሳየው አንድ አፍ የሚሆኑት negative ነገር ሲያወራ። እስኪ negative የሆነ አበሻ ወጥቶ negative ነገር ያወራ ስለ ኢትዮጵያ፣ ሁሉም Comment ያደርጋል፣ ይተባበራል።
ሁሉም ይተባበራል። ወደዚህ ከመጣሽ በኋላ የመጀመሪያ ስራሽ ምን ነበረ?
የመጀመሪያ ስራዬ healing ነበረ። Like ምንም እየሰራው አልነበረም። ከዛ ወኪል የሚል ከዛ ይዤ የመጣሁትን idea ከሰዎች ጋር ሆኜ መስራት ጀመርኩኝ። ከዛ ትንሽ ከሰራም በኋላ የሆነ ነበረ።
ወኪል በጣም የሚታወቅ Brand ነው።
ይሄ driver ኦችን ማቅረብ ምናምን ነው። ምንም ብሰራ I'm happy, I'm happy. Just ጠዋት ተነስቼ hustle ሳደርግ ነው ደስ ይላል።
Healing process ኡ ምን ይመስል ነበረ? ምክንያቱም አሁን ከውጭ ከኢትዮጵያ ውጭ ቆይተው ብዙ እንዳልሽው እንደ ሮቦት ሰርተው ረዥም ጊዜ አንድ መኪና ነድተው በዛች መኪና በነዷት የሰበሰቡትን ገንዘብ ይዘው መጥተው ያው እዚህ ሲመነዘር ብዙ ነው የሚሆነው። ለረዥም ዓመት እድሜያቸውን ገብረው በዛው ልክ ደግሞ ደስታቸውን ብዙ ነገር ብቻ አጥተው ከመጡ በኋላ እዚህም ደግሞ የሚጠብቃቸው ትልቅ ፈተና ያለ society ው በራሱ
ምን ይዘህ መጣ ይላል።
አዎ፣ ምን ይዘሽ መጣሽ፣ ምን ይዘሽ መጣሽ ብቻ ደግሞ አይደለም፣ አንቺም ስትመጪ ምንድን ነው የምላቸው፣ ምን ይዤላቸው ልሂድ የሚሉ ነገሮች አሉና so ያንን ሁሉ አልፈሽ ከመጣሽ በኋላ process ኡን እንዴት ነው የጀመርሽው? የ healing ሂደቱ ምን ይመስላል?
Heal ስታደርግ ሰው አትደገፍ። ሰው መደገፍ በጣም መጥፎ ነው። እኔ ምንድነው የ life እንትን ይሄ ingredient ሽ ብትለኝ ሰው አልደገፍም። ስለዚህ የምትደገፈው ከሌለህ የምትደገፈው እዚህ ውስጥ ነው ያለው። ለእኔ ትልቁ መደገፊያ እግዚአብሔር ነው። Like ሁሌም በመንገዴ ታችም ሆኜ ላይም ሆኜ ምናምን ያለ በቃ በድንቅ እኔን በቃ የሚይዘኝ የዕለት ተዕለቴን እግዚአብሔር ነው። ከሱ ባሻገር ደግሞ ከሰው ይልቅ ራሴ ላይ ነው የምደገፈው። ራሴ ላይ ነው የምደገፈው ስል በጸሎቴ፣ በመማጸኔም ሊሆን ይችላል። Heal አርገኝ በማለቴ፣ በማመስገኔ። ለእኔ prayer ማመስገን፣ እኔ በጣም አመስጋኝ ነኝ። የሚገርመው በጣም አመስጋኝ ነኝ። በጣም አመስጋኝ ነኝ እና explain ላደርግ አልችልም። ለምን የምታመሰግኘው ብትለኝ፣ እንዴ አሁን እንዲህ ሆነሽ፣ እንዲህ አጥተሽ፣ እንዲህ ብለሽ፣ እንዲህ ብለሽ ለምን የምታመሰግኘው? You're not እኮ bad፣ መጥፎ ሰው እኮ አልነበርሽም። አንዳንዴ ሰው ምን ይላል መሰለህ፣ ጥሩ ሰው ስለነበርኩኝ ለምንድን ነው የተሰበርኩት ይላል። ጥሩ እኮ የምትሆነው ለራስ ነው። You are not giving God credit። እንዴ እግዚአብሔር እኔ ጥሩ ሰው ነበርኩኝ፣ ለእኔ አሁን ይሄ ይገባል ይላል ሰው። እንዴ you good for yourself, you are not doing favor for God። ለእግዚአብሔር የምታበድረው ጥሩ ነገር የለም። ለራስህ ነው ጥሩ የምትሆነው። ስለዚህ ለራስህ ጥሩ ከሆንክ ደግሞ ያን ጥሩ ራስህ ላይ መደገፍ ትጀምራለህ። ራስህ ላይ ስትደገፍ ራስህን አትልም። ምክንያቱም we created selfish፣ ሰው ራሱን እንዲወድ ተደርጎ ነው የተፈጠረው። እና እኔ ራሴ ላይ እደገፋለሁ። ራሴን በጣም እወዳለሁ። የ healing process ኡ አሁን የምትለኝ ምንድን ነው ትርጉሙ ብትለኝ I love myself። ምክንያቱም በምን አምናለሁ መሰለህ፣ ከጎደሎ ኩባያ አልቀንስልህም። የራሴ ሲሞላ ነው የምሰጠህ አይደለ?
ስለዚህ ሰላምም ራሴ መሆን አለብኝ ለአንተ ሰላም ለመስጠት። ፍቅር ራሴን በጣም ወድጄ ነው አብርሃም የምወደው። ገብቶሃል? አንዳንዴ እንዳልኩ ነው። አሁን ከውጭ እንደዛ ሆኖ ሰው ሲመጣ ራሱ ጎዶሎ ሆኖ ለማስደሰት ቤተሰቡም ይለኛል፣ ቤተሰቡም ይላል። እዚህ ጋር ጎድለህ ጎድለህ ልትሞላ ስትፈልግ ታልቃለህ። ጎድለህ ለመሙላት ስትጥር ታልቃለህ። ገብቶሃል? Selfish ይመስላል አይደል? Self love selfish አይደለም። ከሆነም ደግሞ መሆን ጥሩ ነው። ራስ ወዳድ ማለት የሰው አሁን እኔ አብርሽ የራሱ ጉዳይ ቤት እሱ ነው ራስ ወዳድ ነው። Ego አለበት። Ego is not self love። እንዲህ እኔ ራሴን ካልወደድኩ ማን ይወደኛል? እኔ ያልወደድኩትን ነገር ውደደኝ ብዬ ማስጣት እኮ it's not እኮ እኔ ያልወደድኩትን። ስለዚህ እኔ ራሴን መውደድ አለብኝ። የማይወደድ ነገሬን እያረምኩ ተይ ተይ ተይ፣ ይሄ it's not fair። አሁን አንቺ እኔ ብሆን አሁን ይሄ እንደው ይሄን ትችያለሽ እያረምክ ማለት። ስለዚህ ራሴ ልክ ሙልት አድርጌ ስወድ በቃ ትሰጣለህ። ስለዚህ self love እና ራስ ላይ መደገፍ። እዚህም እኮ ያሉን ቤተሰቦቻችን እኮ ስለሚደገፉብን እኮ ነው ስንሰበር የማይደግፉን። ገብቶሃል? እነሱም ተደግፈውብናላ። ከዛ እኛ ስንሰበር እነሱም ናቸው የሚሰበሩት። ቅድም እንዳልኩ ምን ያድርጉ እነሱም? I said like I have to go, I have to go, life has to continue እንዴ I have to እንዴ እዚህም ጋር መቆም የለብኝም።
ህይወት ይቀጥላል።
እንደ ህይወት ይቀጥላል። እና ራሴን በጣም የምወደው እኔ not everybody has to love to me። ራሱ ሸክም አለው አይደል እንዴ? እና አሁን እኔ ሰው መጥቶ ስራ ቦታ ላይ ሰው መጥቶ ምናምን ምናምን ወይ መጥፎ ነገር ስለ እኔ ሲያወራ ወይ ሲናደድብኝ ምን እንደምታውቃል፣ ውይ ምን ሆኖ ይሆን፣ ውይ ምን እንዴት ማለት መጥፎ ቀን ነው ያለው፣ ወይም ደግሞ ዝም ብሎ አለ አይደለ፣ ዝም ብሎ ሁሌ ክፉ የሚሆን ሰው አለ አይደለ፣ ያሳዝነኛል። እንዴት ይሆን ምን አይነት trauma ይኖረው ይሆን? Light ያላየ darkness ስላለው ነው። ምክንያቱም ይሄ ውስጥ የሚጮኸውን ነገር እኔ ላይ ጮኸ ጮኸ ከሌ ላይ ጮኸ ከሌ ጋር ተጣልተ ምናምን ነው ዝም የምታስብለው። ካልሆነ ጸጥ ካልክማ ይልሃላ እዚህ ጋር።
ንዴት ግን ጥሩ ነገር የለውም።
የትኛው ንዴት?
አሁን አንዳንድ ነገሮች ስራ ላይ ሳይስተካከሉ ሲበላሹ ምናምን ሲቀሩ በሰዓቱ ያናድደኛል። በቃ ለምን እንዴት ምናምን ምናምን ብዬ ያ ነገር ያናድደኛል። ግን ንዴት ብቻ ሆኖ አይደለም የሚቀረው፣ ድጋሚ እንዳልናደድ መፍትሄ አበጅለታለሁ እና በሚገርም ሁኔታ ያ ነገር ሲቀየር አየዋለሁ።
እሱ እኮ ንዴት አይደለም።
ግን የመጀመሪያው moment ንዴት ነች።
አንተ የመጀመሪያ Moment ህ እኮ expect ያደረግከዋል። አንተ አብርሃም ይሄንን ይሰራል ብለሃል። አብርሃም ደግሞ ይሄን ሳይሰራ ቀረ። እንዴ how come?
ለምሳሌ አሁን ቅድም ስትነግሪ የ train ኑ ንዴት ነበረ፣ ቁጭት?
ቁጭት ነበር፣ ቁጭት ነበር።
ይለያያል።
Realization።
አላናደደሽም ነበር?
ማለት ተናድጃለሁ። አሁን እዚህ ጋር ንዴት የምንለው በአማርኛ ማለት ነው negative ነገር አለው። እሷን ስላልፈለግኳት ነው። ተናድጄ እኮ እንደዚህ ያደረኩት፣ ተናድጄ ወጥቼ እንደዚህ መኪና ልጋጭ ነበር፣ ተናድጄ ምናምን የምትለው ነገር አለ። ያናድዳል። የሆነ ነገር የሆነና ያናድዳል። እንዴ እንዴት ነው የማይሆነው ትላለህ። ከዛ እሷ እሷ moment ግን ለምን እንደቀየረችኝ ታውቃለህ?
ግን እሷ moment ነበረች የቀየረች።
እዚህ ጋር ያለው ነገር የያዝከው ነገር እኮ ነው። ያንተ አሁን አብርሃም ይሄን ሰርተህ ይሄኛውን ቀርጸህ አንተ picture ያረከው ነገር አለ። አሁን ዛሬ የምናወራውን ነገር ከዛ ላይመጣ ይችላል። ከዛ ያናድዳል። Time ምናምን ምናምን ብለህ ትናደዳለህ። ተናደህ ምንድን ነው የምታደርገው? You make it better next time. To make it better or to make it worse፣ አብርሃም ውስጥህ ያለው ነገር matter ያደርጋል። ውስጥን አዳምጠዋል ማለት ነው። ኦዲት አድርገዋል ማለት ነው።
አሃ፣ ኦዲቷ መጣች።
ኦዲቷ መጣች። አሁን ለምንድን ነው ያልሆነው ስትል ኦዲት ማድረግ ጀመርክ። ያልሆነበትን ነገር ትተህ የሆነበትን ነገር ይዘህ ነው የምትሄደው። ለምንድን ነው ያመለጠኝ train ኑ አልኩኝ። እንዴ እኔ ኮሪያኛ እችላለሁ ብዬ እኮ መማር ስላልፈለግኩ ነው። እንዴት ቁጥር ከ1 እስከ 10 ያቅተኛል? እንዴ እንዴት ነው ቁጥር ከ1 እስከ 10 መያዝ የሚያቅተኝ? እኔ ያኔ ማታ ቁጥር ከ1 እስከ 1000 ነው ጨርሼ ያደርኩት። Serious። እና ልጄን እንደዚህ ስላት በሳቅ ነው የምትሞተው። በቃ ለእሱ አሁን ይሄ ድራማ ነው እና ይሄ ያለው ነገር ነው። እንደ ኦዲት ነው የምታደርገው። እንደ Which goes wrong? የቱ ጋ ነው wrong የሆነው? ስትናደድ ማለት ነው። ኤጭ ብሎ እኮ ሚተዋል። በቃ እንትን train ኑ አመለጠኝና ተመልሼ ኢትዮጵያ ገባሁ የሚልም story ሊኖር ይችላል እኮ። በቃ ይህ ሀገር እንግሊዘኛ የሚችል ሀገር ተመልሼ እሄዳለሁ እንጂ እኔ ምን በወጣ ብዬ ነው ደግሞ ሌላ ቋንቋ ማወራው፣ እኔ perfect የሆነ እንግሊዘኛ እያወራሁ የሚለው እኮ አለ። ውስጥ ያለው ነገር ነው matter የሚያደርገው።
የ healing process ኡ ላይ አሁን አንድ ሰው healing ሲጀምር like ቀላል አይደለም መንገዱ፣ በጣም ከባድ ነው። በጣም ከሚባለው በላይ ህመም አለው። ቅድም እንዳልሽው ነው፣ ቁስል ሲነካካ ይመረቅዛል። ከውስጥ የሚወጡ ፈሳሾች አሉት፣ ሽታ ሊኖረው ይችላል። ህመም አለው። በጣም ትልቅ ህመም ተሰምቶን የማያቅ ያ ሁሉ ነገር አለ። ከዛ እሱ ከወጣ በኋላ ከላይ ደግሞ የሚጨመሩ ነገሮች አሉ። ቁስሉ ማድረቂያ ሊሆን ይችላል። ያንን ነገር መጠቅለል፣ መሸፈን ሊኖርበት ይችላል። አንዳንድ ጊዜ እንዴት ነው፣ የሆነ ቁስል በራሱ የሚደርቅ አለ። ተለቅ ያለ ደግሞ ከሆነ እስከሚያገግምና እስኪበስል ምናምን ይሸፈናል። በ healing process ላይም የመሸፈን ሂደት ያለ ይመስለኛል። ሰዎች የባሰ እንዳያቆስሉሽ ምናምን እንዴት ነበረ ራስሽን protect የምታደርጊ?
በጣም self guard ነው የማደርገው። Isolate isolate ነግሬሃለሁ። አልቀ መአት ሰው ነበር፣ መአት ሰው፣ በቃ መአት። Social media ዬን ሁሉ ቀይሬያለሁ። እዚህ ስመጣ ፌስቡኬን፣ የመጀመሪያውን ፌስቡኬን ትቼ እንደ አዲስ isolate ነው የሆንኩት። ገብቷል። ምክንያቱም እንዳልከው ነው፣ ቁስሉ ከዛ ትነካዋለህ ይድናል ምናምን፣ ይሸታል ያልካትን ወደድኳት። ስትነካው ይሸታል። ምክንያቱም ስትነካው it's an ugly truth for others, it's an ugly truth for others, I've been there ምናምን ብለህ ለሚያዩ ሰው ደስ አይልም። ከዛ ያ የማያዩ ሰው ምን ያደርጋል መሰለ? Judge ያደርግሃል። Because አልፈርድባቸው፣ they have አያውቁትም ቁስሉን። አሁን እዚህ ጋር የሆነ ነገር አለኝና ያመኛል ስል ይሄ ነው እንደሚያምሽ ትለኛለህ። ኧረ በጣም ደካማ ነሽ፣ እንዴት ይሄ ያምሻል ምናምን ትለኛለህ።
ስንቱ ጦርነት ሄዶ።
Exactly፣ ውይ ታካብጃለሽ። ስንት ሰው አሁን እኔ እኮ ባለፈው እንትን እግሬን ተሰብሬ ምናምን ብለህ ሌላ story ትነግረኛለህ። እኔ እኮ ይሄ እኮ ለእኔ ነው የከበደኝ። እኔን እኮ ነው እየነገርኩ ያለሁት። ግን you judge me on በአንተ ጫማ ሆነ። ስለዚህ ማንም ሰው በእኔ ጫማ ሆኖ ስለማያይ፣ ስለሚሸት isolate የሆንኩት እኔ። I isolate myself። ለምን isolate እንደሆንኩ ሌላው ነገር ልንገርህ። Regret አልወድም እኔ፣ በፍጹም አልወድም። ከልጅነት ጀምሮ ፈሰሰ ፈሰሰ መሄድ ነው፣ መሄድ መሄድ ነው። ብዙ ጊዜ ተቆጥቶኛል። በቃ በቃ ሄደ መሄድ ነው። አንቺ እኮ ያ ማለት value ያለው ነገር ነው። Of course በጣም value ያለው ነገር አጥቼ ዝም ብዬ ነው የምቀጥለው። መሄድ ነው። አልወድም regret፣ በቃ አልወድም። ከዛ ምን ይልሃል መሰለህ፣ ቁስልህን ለሰው ስታሳይ ውይ እንደዚህ እኮ ብታደርጊው ኖሮ ይላል። እንዴ፣ ባደርገው ኖሮማ እኮ አልቆስልም ነበረ።
ባቀው ምን አስደበቀኝ ብሏል አንዱ።
አዎ፣ ባቀው ምን exactly፣ ባቀው ምን አስደበቀኝ ኖሮ ይልሃል። ገብቷል። ስለዚህ ምንድን ነው ያደረኩት ነው isolate until I heal totally. I isolate myself totally.
ከማህበረሰቡ ነው ከ social media ውም ጭምር? Social media ላይ
Social media, social media እኔ ባይገርም social media የቀየርኩት ለዛ እኮ ነው ያልኩት።
No፣ አሁን ብትቀይሪውም feed ላይ ደግሞ ፊት ለፊት የሚመጡ ደግሞ ይኖራሉ። እነሱሳ አይነኩትም ነበረ?
ቁስልህን ማለት ነው፣ አሁን ያንተን ቁስል ማለት ነው፣ ስትወድቅ ያየው ሰው ነው የሚነካብህ። ሌላውማ ቁስል መሆኑን አያውቅም እኮ። እኔ መውደቄን የሚያውቀው መቆሜን የሚያውቅ ሰው ነው። መሰበርህን የሚያውቀው መጀመሪያ ላይ ሙሉ ሰው መሆንህን የሚያውቅ ሰው ነው እንጂ እኔ አሁን ዛሬ የተሰበረ ሰው ባይ ተሰብሮም የተወለደ ሊመስለኝ ይችላል። For me it's new። ይሄ ከነበረው ነው። ከዛ እንደዛ እያልኩ እያልኩ ግን ባይገርምህ I'm alone and I enjoy it። Audit ለማድረግ ራሱ የሚረዳኝ ምክንያቱም ጩኸት የለማ፣ ጫጫታ የለም፣ noise የለም፣ ይሄ የሚያስረሳኝ የለም። ሁሌ ራሴ ነው የማዳምጠው። ብዙ ጊዜ ይሄ Noise ኡ ላይ፣ ጫጫታው ላይ፣ social media ው ላይ ምናምን ምናምን የምንሆን ከሆነ ኦዲት ራሳችንን ማድረግ አንችልም። Heal ም አናረግም። You don't እየደፈንከው እየደፈንከው እየሸተተ እየተበላሸ ይሄኛው ቁስል አጥንትን እየነካ እየሄደ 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 ነው የሚሄደው። ምክንያቱም ትረሳዋለህ። ከዛ እያመመህ አይደለም የሚሄደው። ከዛ ሲያመህ more ጩኸት ትፈልጋለህ። ከዛ more ጩኸት ትፈልጋለህ። ከዛ ምን ትሆናለህ መሰለህ? በጣም አደገኛ ትሆናለህ። ብዙ ጊዜ ከሰዎች በኋላ የሚያወራ፣ ስለ ሰው ሁሌ topic የሚያወራ ሰው አጋጥሞ ከሆነ፣ ስለ ሰው ሁሌ የሚያወራ ሰው ያሳዝነኛል። ምን ይሆን የሚሸፍነው በጀርባው? ምን ይሆን እንደዚህ እያደረገ? አሁን እኔ አብርሃም መጥቼ አብርሃም እንደዚህ ሆኖ ምናምን I need topic። ምክንያቱም እዚህ ጋር ያለው በጣም የሆነ ህሊና እኮ በጣም የሚያስፈራ ነገር ነው። እዚህ ጋር ያንቺስ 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 እንዳይለኝ የአብርሃምን ይዤ ነው የምዞረው።
የራሳችን ጥያቄ።
አዎ፣ አንቺስ ምን፣ አንቺስ እንደዚህ ያረግሽው፣ አንቺስ አንቺስ እንዳይለኝ አብርሃም እኮ እንደዚህ ያደርግ፣ ወይኔ ጉድ፣ ከኔ የባሰ ጉድ አገኘሁ አይነት።
ለዛ ነው ሰው ዜና የሚወደው ማለት ነው።
ኧረ በስመ አብ፣ አዎ። ምክንያቱም the worst thing ነው የሚወራለት፣ so he feel better about himself።
ዓለማችን ላይ የተፈጠረ
በሱ እስኪ በአካባቢ ይኸው አብርሽ፣ አንተ ሰው ብትረዳ፣ የሆነ ሰው ስትረዳ ማለት ነው፣ አብርሃም ሰው ረዳ ተብሎ አንዴ ነው የሚወራው፣ አንዴ ነው የሚወራው። አንተ ከሰው የሆነ ነገር ብትወስድ፣ በመድኃኒዓለም 100 ብትወስድ ማለት ነው፣ 100 ብትወስድ እየተወራ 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 ሚሊየን ሆኖ ሚሊየን ጊዜ የወሰድክ ሆኖ ነው የሚወራል።
አመቱ ሙሉ።
አንድ እኮ ነው አንተ የሰራው ስህተት። This is how it is። ምክንያቱም እነዛ የሚያወሩት ሰዎች they need something to feel better about themselves because የሆነ አለ ቁስል የሚያማ አለ፣ ጩኸት አለ፣ የውስጥ ጩኸት ስላለ I need some news። ዛሬ ጠዋት ተነስቼ የሆነ bad ነገር ነው የምፈልገው። የሆነ bad ነገር ተወርቶ እዚህ ያለውን bad ዝም የሚያስብል ማደንዘዣ ነው እኮ። ዜና ማደንዘዣ ነው ታውቃለህ። ወሬም ማደንዘዣ ነው። ጸጥ ያደርገኛል። ውይ፣ አውርቼ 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 ከዛ ይሄ brainwash አይደለም ያደርገው። ወይኔ አብርሃም እንዴት እንደዚህ ያደርጋል? በእናትህ በስመ አብ። እኔ እኮ በጣም the worst ነገር እኮ ነው ያደረኩት። ጓዳዬ እኮ the worst ያደረኩት በጣም የሚገርም ያደረግ ውይ አይገርምም ምናምን እያልኩ ከዛ ትተኛለህ። ጠዋት ትነሳና ደግሞ ሌላ ዜና ትፈልጋለህ። እኔ ስለ ከሌ አወራኝ፣ ስለ ከሌ አወራኝ የተማርኩት ነገር in my 40 years እኔ life ላይ የሚጨምር የለም፣ የሚቀንስ የለም። Bill ኤን አይከፍል፣ የቤት ኪራይን አይከፍልልኝ፣ ስራ አይሰጠኝ። ምንድን ነው energy ን የማጠፋው? ከራሴ ጋር disconnect እያደረገኝ ነው የሚሄደው። Disconnect ስታደርግ ነው heal ማድረግ የምታቆመው። እንደነገርኩ ነው። አሁን ከሆነ ነገር heal አድርጌያለሁ ልል እችላለሁ። ለእኔ ግን process ነው። በ every day heal የማደርጋቸው ነገሮች አሉና ከራሴ ጋር disconnect ማድረግ አልፈልግም። ቅድም እንዳልኩ ነው፣ quiet time አለኝ። የቤት የሚረዱኝ ልጆች አንዳንድ እስኪለምዱኝ ይደነግጣሉ። አዲስ ሲመጡ እስኪለምዱኝ በቃ እንዴ psychopath እብድጋ ነው እንደ የገባት ብዬ እቀመጣለሁ። ሲጠይቁኝ ዝም ብዬ እቀመጣለሁ። የምሬን ነው የምልህ።
Psychopath።
አዎ፣ እናት እንዴ እብድ ጋ ነው እንደ ያስገቡ ሲለምዱኝ ነው። ሲለምዱኝ እህቶቼ ምናምን ሲመጡ እሷ እኮ አታወራም፣ እናንተ ጋር ስናመጣ ነው የምናወራው ምናምን ይሏቸዋል። ከለመዱኝ በቃ ደስ ያውቁታል። ጸጥታ ጸጥታ እወዳለሁ። I want
ይሄ ነገር ትክክል ነው ብለን ይዘናቸው የምንሄዳቸው ነገሮች አሉ። አንዳንዴ እነዛ ትክክል ናቸው ብለን ይዘናቸው የሄድናቸው ነገሮች ትክክል ሳይሆኑ እናገኛለን። ለምን ብለን መጠየቅ ስንጀምር፣ ይሄ ነገር ለምንድን ነው እንደዚህ የሆነው ብለን ስንጠይቅ ያ ነገር ወይ ውሸት ሆኖ እናገኘዋለን፣ ወይ ትክክል ሳይሆን ሲቀር እናገኘዋለን፣ ወይ እኛን እየጎዳን ሆኖ እናገኘዋለን። እና ይሄ learn ነው። እንዴት ነው relearn ወይ ደግሞ unlearn አለመማር ራስ እንዴት ነው መማር አለ አለመማር አለ።
Delete ማድረግ ማለት ነው።
እንዴት ነው delete ማድረግ የሚቻለው? Erase።
የሚገርም ለሱ በጣም የሚያስቸግረን ነገር ምን እንደው ታውቃለህ? Others' opinion እኮ ነው። አሁን እኔ በቃ ተምሬያለሁ ምናምን በጣም ከዛ የሆነ ሰዓት ላይ ስደርስ ይሄ ነገር ለእኔ አይደለም፣ ምን I have to be ነጋዴ or have to be ምናምን ስል ከዛ እንደ እዚህ ድረስ ድረስ መታ እንደዚህ አድርጋ የ others' opinion ነው እኮ የሚያስጨንቅህ። አንተማ you know እኮ it's not for you, you deep down ነው unlearn ማድረግ። ይሄ dissatisfaction ሲጀምር This is not my life፣ ይሄ እኔ አይደለም፣ ይሄ ጥሪ አይደለም፣ መቀየር አለብኝ ትልና ማለት ነው። ከዛ ታያለህ፣ ዙሪያህን ነው የምታየው። የሌሎቹ opinion ነው matter ያደርጋል። ስለዚህ to unlearn or to delete or to restart የሌሎቹ opinion ባንተ ላይ ምንም ነገር እንደሌለ እሱን train ማድረግ አለ። እኔ ባይገርም አይን አውጣ ነሽ ነገር ይሉኛል ና እንደዚህ አልነበርም። አሁን ማንም ምንም ቢል እኔ ምንም ምንም self confidence ብዬ አልጠራውም። በጣም confidence ነሽ፣ self confidence አይደለም። I live with myself ብዬ ነው የማስበው፣ not with you። እና ይሄንን unlearn ማድረግ ለእኔ ሰላም ከሰጠኝ it's not don't matter with me። ምንም በቃ የሌሎቹ opinion ነው እኛን unlearn ለማድረግ። ብዙ ሰው፣ ብዙ ሱስ ውስጥ ያለ ሰው ልንገርህ አይደል አብርሽ፣ ማቆም እየፈለገ ይሄ crowd ኡ ጀማው ስለማያቆም ነው የሚሄደው። ከብዙ ሱሰኛ መሀል ሶስት አራት ሰው ያውቃል። Have to stop this የሚል አለ፣ seriously አለ። ኧረ ይሄ ነገር እየጎዳኝ ነው የሚል አለ። ግን ጀማው ምን ይለዋል? ፈሪ ነው የሚለው፣ ፋራ ነው የሚለው። ወጣቶቹን ካየ ይሄኛ በቃ ሄደ ነው የሚለው። በቃ ሃይማኖተኛ ከሆነ በቃ ይሰደባል ምናምን። ብዙ ሰው የሌላው ሰው opinion ነው እስረኛ የሚያደርገው። Opinion ጥሩ ነው፣ እኔ ስትመክረኝ መስማት ጥሩ ነው። ግን my life is my life፣ ገብቶሃል? Have to unlearn ነገር ቅድም እንደነገርኩ ነው። ቡና ይሄ ነገር ግን እየጎዳኝ ነው፣ ቡና መጠጣት ማቆም አለብኝ ስት በዙሪያ ኧረ ጠጪ እንጂ ቡና እኮ ጥሩ ነው ምናምን ምናምን ይላል። እንዴ አትጠጭም ይሉኛል እህቶቼ። ኧረ ቡናማ ጤና ነው፣ ገብቶሃል? I don't care፣ በቃ ጠጪው አንቺ ደርበሽ ጠጪው። Seriously በቃ ጠጪው አንቺ ቁጭ ብለሽ ጠጪው። እኔ ምን አገባኝ? እኔ አልፈልግም፣ እኔ አልተስማማኝም። I have to unlearn this thing። ለእኔ የሚገርመኝ unlearn ለማድረግ በጣም ጎበዝ ነኝ። በጣም ይሳካልኛል። አሁን ዛሬ ከኔ ጋር for example አንተ ጋር hangout አረጋለሁ ምናምን አረጋለሁ like socially ወይ ከዛ ይሄ energy sense አረጋለሁ። Energy በጣም ነው sense ማድረገው። ይሄ complain energy አልወድም። ውይ ይሄ መንግስት፣ ውይ ዛሬ ደግሞ፣ ውይ አለቃ እጭ ስራው። አንዳንዱ ሰው እኮ ሰዓቱ አይሄድም ብሎ ያማርርሃል። ወይኔ ለምን ይሄዳል? We are going to death እኮ፣ ኡፍ ዛሬ ደግሞ ሰዓቱ አይሄድም። እንዴት ነው እንደዛ የምትለው? It's precious time እኮ ያለቀብኝ እኮ ነው። እንዴት ነው አይሄድም ብዬ complain ማድረገው? Then ምንድን ነው የማደርገው? Cut አደርጋለሁ። እኔ ሰው ምን ይለኛል አለ I cut you። ከዛ ነገ ጠዋት ስመጣ አንተ ጋር አላወራም፣ ላልቀመጥልህ ይችላል። ከዛ ያ ሁሉ ሰው ምን ይለኛል? I don't care። ምክንያቱም እኔ ራሴን ነው feed ማድረግ፣ soul ህን ነው መመገብ ያለብህ። ምክንያቱም you live with yourself at the end of the day፣ ገባ? አሁን ቤቴ ጭ አሁን ያንን complain መስማት ነበረብኝ ከምል unlearn ማድረግ ነው። በቃ cut ማድረግ። እዚህ to unlearn የሌላውን ሰው opinion መሸሽ ነው ያለ። Matter actually አያደርግም እኮ አብርሽ፣ አያደርግም። I say it for the sake of saying ውይ አብርሽ አምሮብሃል ብልህ I say it for the sake of saying do you feel good about yourself matters። ወይኔ አምሮብሻል ዛሬ ብትለኝ እኔ ስለ ራሴ ውይ ዛሬ አምሮብኛል ብያለሁ ወይ ነው matter የሚያደርገው። ለመቶ ሰው አምሮብሻል ቢለኝ ስለ ራሴ ጥሩ የማይሰማኝ ከሆነ ምንም sense የለውም። ስለዚህ የሌላ ሰው opinion ለምን matter ያደርጋል? ለምን matter ያደርጋል? ይህን ነገሩ የምትማረው ትንሽ እድሜ ሲሄድ እድሜ ይፈልጋል።
ከፍ ሲል።
You have to count፣ እንትኑ count ማድረግ አለበት። Matter አያደርግም። ያጨበጨበልህም ያለቀሰብህም
እያየሁት ነበርና አንድ ነጭ ነችና 2 ሚሊዮን ምናምን follower አላት ኢንስታግራም ላይ እና አንድ የልብስ brand አስተዋወቀች። 36 ምናምን ነው የሸጠችው። 2 ሚሊዮን እና 3 ሚሊዮን ተከታይ ኖሯት እንዴት ነው 36 የሸጠችው ምናምን ብዬ በጣም ገርሞኝ ነበረ። የአንድ ሰው ደግሞ ቲክቶክ ላይ መጣና፣ ያው social media ነው ሁለቱም፣ በቃ የጫማ company ነው፣ ስሙ ጠፋብኝ። በስልኩ ማስታወቂያ እያሰራን ነበረ፣ አልደረሰልንም ቪዲዮ።
በቃ የጫማ ምርቱ ስለደረሰ stock ላይ ያለ ግዙ አለ ምናምን። ሙሉን በአንድ ሳምንት ውስጥ ነው ምናምን ነው ያለቀው stock ኡና ይሄ opinion matter ስለሚያደርግ ነው፣ ራሳችንን የምናይበት መንገድ ነው ወይንስ community build አለማድረግ ነው? ምን ይመስልሻል?
Applause የሚያደርግልህ ሁሉ is not your follower. Follow የሚያደርግ ሁሉ is not your follower. That's 2 ሚሊዮን follower አለ። 2 ሚሊዮን follower እያለው ሰው 36 ብቻ መሸጥ በቃ ቁጥሩም አይመጣም። ስለዚህ she's lonely. She's in the crowd, but she's lonely. 36 ሰዎች ናቸው who care about her, listen to her. የያዘችው ነገር እኮ በጣም ጥሩ ነገር ሊሆን ይችላል፣ ግን የሚያዳምጧት ሰዎች 36 ሰዎች። ያ ነው የምልህ። ይሄ crowd ኡ አለህ አላለህ ምናምን አለህ for the sake of following ነው follow የሚያደርገው። እኔ follower ኦች አሉ፣ 5,000 follower ምናምን አለኝ ኢንስታግራም ላይ፣ ጓደኛ ግን የለኝም። ጓደኛ ስልህ ነበረ ብቻችንን። አንድ ጓደኛ አለችኝ እኔ 23 አመታችን ከ2000 ጀምሮ ማለት ነው፣ ከ2000 በፈረንጆች ጀምሮ እሷ ናት ጓደኛዬ። ለምን ጓደኛዬ እንደሆነች ታውቃለህ? ግን እሷ ልጅ weird, she doesn't want what I want. She doesn't, like, we are different. She doesn't like want to be me and I don't want to be her. በቃ ጓደኝነት የሚሆነው እዛ ላይ jealousy የሚፈጠረው ለእኔ አሁን እንግዲህ ይሄን ለእኔ እሷ የኔ እሷ ኦርቶዶክስ ናት፣ እኔ ፕሮቴስታንት ነኝ። የኔ style ይለያል፣ የእሷ style ይለያል። ለምን አትደውይልኝም? ለምን አልደውል አንባባልም። We just meet once in a while. We pick from where we park. We laugh, we talk, እንቀጥል። ጓደኝነት አንድ ይሄ የዘመኑ ጓደኝነት እኔ ከአንተ ጋር ሆናለሁ፣ አንተ ጋር አንተ ይሄንን ፖድካስት ስለምሰራ፣ ፖድካስት መስራት ስለምፈልግ እንዴት ነው ሰዎችን ያመጣው? That is not ጓደኝነት። ጓደኝነት እኔ አንተ የምትፈልገውን ሳልፈልግ ስቀር ጥሩ ጓደኝነት፣ because ነፃ ነን። I do whatever I want, you do whatever you want. Jealousy የለውም። ገብቶሃል? ስለዚህ አብርሃም follower አለው፣ ይህን ያህል follower አለው፣ እንዴት ነው እሱ እንደዚህ አይነት ያህል follower ያለው? ቆይ እሱ ሳይቀድም ይችኛዋን content ላምጣት። ገብቶሃል? ስለዚህ ይሄ አሁን back ሳደርግ ወደዛኛው crowd ሁሉ ጓደኛ አይደለም። ስለዚህ doesn't matter, their opinion doesn't matter, others' opinion doesn't matter። አንተ ከራስህ ጋር ነው የምትኖረው። ቅድም እንደነገርኩህ እኮ ነው። በቃ ወይኔ አምሮብሃል፣ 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 አምሮብሃል ብልህ ውስጥህ ካላማረብህ ለራስህ እንደዚህ ይሉኛል፣ እኔ ለራሴ እንደዚህ አይነት ነገር ውስጥ ነው ያለሁት፣ አምሮብሃል ይሉኛል ብለህ አታውቅም? እኔ እላለሁ አሁን ያለሁበትን እነሱ አያውቁም። Doesn't matter. Opinion ን cut ስታደርግ you learn, unlearn, you heal። በቃ እሱ ነው። Heal ለማድረግ ራሱ isolate ማድረግ አለ፣ መምጣት ብያለሁ፣ መውጣት አለበት፣ መሽተት አለበት ምናምን ብላል። ከዛ opinion ኑን ከፈራ heal አታደርግም፣ ትሸፍነዋለህ። ቁስልን እየሸፈንክ ነው የምትሄደው። እንዲህ ምን ሆነሽ ነው እንዳይሉ ስትፈት እየሸፈንክ ነው የምትሄደው። ስለዚህ other opinion matter የማያደርግብህ stage ድረስ ይሄ የጥንካሬ፣ የአይምሮ ጥንካሬ፣ የመንፈስ ጥንካሬ ካለህ unlearn anytime። እኔ ዛሬ የኛውን ጀምር የኛውን ጀምር ይችላል፣ ምንም እንትን አይለኝ። ምክንያቱም እንደነገርኩ በሱ ለማለፍም አንደኛ የሰው ልጅ ግን እንቲ bump መኖር አለበት። ይሄ hardship መውደቅ መኖር አለበት።
ምን አለ የምጠይቂ ነገር?
የምጠይቀ ነገር ብዙ ነገር ይኖራል። አንተ heal አድርገህ ታውቃለህ?
Heal? አዎ፣ yeah፣ አሁንም process ላይ ነው።
በቃ ምክንያቱም እኔ አሁን በቃ የቀረቡኝን ሰዎች የምጠይቀው እንደዚህ ነው። Heal አድርገህ ከምን ይለዋል አንዳንድ ከምን ሲሉኝ ደነግጣለሁ። There is something wrong. There is something wrong። እና ሌላ የምጠይቅ ነገር ማለት ነው። ሌላ እንደ አደራ የምልህ ነገር ማለት ነው። አሁን ይሄ ያንተ አንተ you are like bridge ነህ፣ ሰው የሚያወራው የምትሰጠው ማለት ነው። Content የሌለው ነገር፣ አንድን ሰው የማይቀይር ነገር don't make it on air። እኔ social media ው ትውልድ በቃ እየገደለብን ያለው፣ manage ማድረግ የማንችለው እጃችን ላይ የወደቀው፣ manage ማድረግ train ሳናደርግ ማለት ነው። ሁሌ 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 የምለው የማደርገው እግዚአብሔር እላለሁ እኔ manage ማድረግ የማንችለውን ነገር አይሰጠንም። እሱን ነው hardship የምንለው እኛ። መውጣት መውረድ፣ ትግል ምናምን ልፋት አሁን ቢሰጠን manage አናደርገውም። ለዛ ነው የሚፈትነን ብዬ አምናለሁ spiritually። ለምንድነው እንደዛ የምልህ መሰለህ? መጽሐፍ ቅዱስ ላይ ካየህ እስራኤላውያን ከግብጽ ሲወጡ 40 አመት ነው ከነአን እስከሚደርሱ የፈጀባቸው። አሁን ከግብጽ ከነአን 40 ደቂቃ flight ነው። እንግዲህ አሁን እንዲሁ በእኛ ሀገር አውሮፕላን ብታደርገው ያን የግማሽ ቀን drive ነው። ከዛ የ4 ቀን መንገድ በለው፣ የ5 ቀን መንገድ በለው፣ እንደ ያኔም በረሃ ስለሆነ እንደው የ20 ቀን፣ 40 አመት ነው የፈጀባቸው። ለምን ይመስላል?
ለምንድን ነው?
ምክንያቱም በባርነት mind ከነአን ቢገቡ they cannot manage it because God has to train them። በዛ mind ከነአን ቢያስገባቸው ከነአንም ባሪያ ነው መሆኑ የሚፈልጉት። ምክንያቱም እነሱ እኮ እስራኤል ያ ሁሉ በቃ የተአምር የሚባል እኛ የምንለው ተደርጎ፣ ቀይ ባህርን መሬት አድርጎ አሻግሯቸው፣ ማን ነው የፈርዖንን ፈረስ በባህር አስወስዶት፣ ፀሐይ ሲሆን ደመና ጥላ እያደረገላቸው፣ ብርሃን እያበራላቸው፣ መና እያወረደላቸው፣ ስጋ ሰለቸን ሲሉ ምግብ እየቀየረላቸው፣ የሌለ fairy tale የመሰለ ነገር እያሳያቸው ሰለቸን ይሉ ነበር መንገድ ላይ። አረ አሁንስ የግብጽ ሽንኩርት ይሻለናል አሉ ይላል። Can you imagine? አውጣን ብለው እኮ ነው የወጡት። ተገርፈው በ brick በመስራት ደክመው፣ ማለት brick በመስራት እየተገረፉ ሲሰሩ ኧረ በረሃ ላይ ልታቃጥለን ነው እንዴ ያመጣኸን ብለው ያጉረመርሙበት ነበረ ሙሴ። በዛ mindset እዛ ቢገቡ ኖሮ ከነአን ከነአን አይሆኑም ነበር። ስለዚህ 40 አመት እግዚአብሔር ሲሰራቸው ሲሰራ፣ እንዴ ሙሴ ዞር ሲል እኮ እግዚአብሔር አምጣ አውርድ እያሉ የነበሩ ሰዎች እኮ ሙሴ ዞር ሲል እኮ ነው ወርቅ አምጥተው ሌላ አምላክ የሰሩት። ገብቶሃል? Mentality is hard። አሁን እንዴ ምን አይነት ናቸው እንላለናል። እኛም እንደዛ ነው እኮ፣ እኛም እንደዛ ነው። አሁን ያለው ምንም ምንም ተአምር ተደርጎ በቃ እንደ አድርጎ ትረሳዋል። ግን ሲያሽህ manage የምታደርገው ሲኖርህ ቅድም ያልኩህንም ይሄ manifest ያደረግከውን ነገር ይሰጠሃል። Manage ግን እስክምታደርግ ድረስ እግዚአብሔር አይሰጠህም። ግን አንተ እና እኔ በእጃችን ለሰራነው ነገር፣ create ላደረግነው፣ አሁን የ social media እግዚአብሔር አልፈጠረልንም። ገብቶሃል? ዜና እግዚአብሔር አልፈጠረልንም። ቴክኖሎጂ እግዚአብሔር አልፈጠረም። Mandate ኡን፣ free will ኡን፣ skill ኡን ሰጥቶት ሰው ነው የሰራው። ሰው ለሰራው ነገር ሰው ነው ኃላፊነቱን የሚወስደው። አንተ ይህንን platform እስከሰራህ ድረስ ማለት ነው you have to know how to manage it። አንድ ትውልድ የማያንጽ ነገር ለምንድን ነው social media ላይ የሚወጣው? ምንድን ነው አሁን social media ው እኮ እኔ እንጃ፣ እኔ አንዳንዴ ኢትዮጵያዊ ነን እንዴ ይላል ነን ግን ነን እንደ ይሄ እግዚአብሔር የሚወደው፣ እግዚአብሔርን የሚወድ ሃይማኖተኛ የምንለው ነው። Social media ውን ስታየው የኢትዮጵያ ቲክቶክ ደግሞ በጣም የሚደንቅ ደረጃ ላይ ደርሷል።
Social media ላይ ያለው አይደለም።
የሚደንቅ ደረጃ ላይ። እኔ አንድ ነገር ልንገር። Recently የሆነች ህጻን ልጅ ናት፣ ወጣት ናት፣ I think ተማሪም ትሆናለች እና የሆነ ፖድካስት ነገር ላይ ቀርባ፣ እኔ social media ላይ መጥቶ ነው፣ እኔ news feed ላይ መጥቶ ነው ያየሁት እና ሳየው ቆንጆ ልጅ ናት፣ ወጣት ናት ምናምን፣ ግን የሚጠይቃት ነገር ነው የምታወራው፣ የሚጠይቃት ነው የምትመልሰው እኮ፣ ስለ መጠጥ፣ ስለ ክለብ፣ ስለ ማደር፣ ስለ ምናምን ነው የምታወራው። ከዛ comment ላይ ስትገባ ሰው አቤት ወላጆቿ ምን አይነት ናት ምና፣ እኔ ግን ምን አይነት ሰው ነው ይህንን ጥያቄ ራሱ ያቀረበው ሰው? ምን what does he get from it? ትውልድን በማጥፋት እንዴ እንደሱ አይነት ወጣት እኮ የሚጠጡ እኮ አሉ እኮ አይደለ እንዴ? ሰው በዛ age ማንም ያደርጋል አይደለ?
ተሸሽገህ ነው የምታደርገው። አውጥተህ ሜዳ ላይ limit የሌለው የ18 ዓመት የ16 ዓመት ለሚያየው ሰው role model እንድትሆናቸው ነው። She does nothing wrong. She's young. She doesn't know anything better። እሱ ነው ለእሷ። የሆነ ቀን ደግሞ በቃኝ ሲላት ትቀየር ይሆናል። እሷ she's young። ወላጅ ትላለች። ወላጅ የትኛውም ወላጅ ቤት አለ እንደዛ አይነት ሰው። የእሷ ወላጆች እንዲሰደቡ ያደረገው የእሷን አሁን የእሷን ልጅ የሚሰድቡ አሉ እዛ comment ውስጥ። እንዲህ ለምን አቅራቢው ምንድን ነው content ኡ? ይሄ ልጅ ወንድም ይሆናል፣ I don't know። ይሄ አቅራቢ፣ ይሄ presenter ኡ፣ ይሄ influencer ኡ he doesn't know how to manage the social media እና እጁ ላይ ወደቀ። ብዙ ጥሩ ነገር እኮ ማድረግ ይችላል። ከልጅቷ እኮ ጥሩ ነገር ማድረግ ይቻል ነበር እኮ ከራሷ። ልጅቷ እኮ ያ ብቻ አይደለም እኮ እንትኗ፣ she hustle እኮ፣ she work እኮ፣ ማስታወቂያዎች ትሰራለች ምናምን። ለምን ስለዛ ማይጠይቃት? የጠየቃትን እኮ ነው የመለሰችው ልጅቷ። ለምንድን ነው dark part ኧን ብቻ መርጦ የማያስተምረውን ጄጅ የሚያስደርጋትን ነገር የሚያደርገው? ለምን ነው ታውቃለህ? Manage ማድረግ አልቻለም። Social media ለዛ ሰው እኔ I'm sorry, whoever he is፣ አይገባም። በቃ አይገባም። ልክ 40 ዓመት እዛ በረሃ ላይ እንደቆዩት ሌላ ሌላ 4-5 ዓመት መጠበቅ አለበት እሱ ነው። ልክ ካሜራው ምናምን ምናምን ስላለህ ዝም ብለህ አቅርበህ ማውራት የለብህ። It's wrong. Responsible መሆን አለብን ለትውልድ። ገባ አብርሽ? ማለት ቅድም እንዳልኩ ነው፣ ማግኘት ማጣት ምናምን ምናምን what's after all የሰው ልጅ እኮ እዚህ የመኖርህ እኮ ለሌላው ሰው የሆነ ነገር አሳይተህ የሆነ ነገር ሰርተህ ማለፍ እኮ ነው አይደል? ዞሮ ዞሮ we die። ምመክርህ እንደ ታላቅ ጥሩ ነገር አለ። ዝም ብለህ መንገደኛውንም ብጠይቀው የሚያስተምር ነገር አለ። ገብቶሃል? ሜካፕ ተቀብቶ ምናምን ያለ ሰው ብቻ አይደለም መቅረብ ያለ። ብዙ ሰው ብዙ ስንቅ የሚሆን ነገር አለው። ገብቶሃል? እኔ አሁን ከአንተ ጋር ሳወራ ብዙ ነገር ይዤ ነው የሚሄደው። በቃ ስንቅ የሚሆን ነገር ገብቶሃል? እንደዛ ካልሆነ ቢቀርስ።
እንግዲህ ተመልካቾቻችን ከኛ ጋር መሆናችሁን የምናውቅበት አንደኛው መንገድ ይህንን ቪዲዮ like ስታደርጉ፣ የተማራችሁትን ነገር ስትጽፉልን እና ደግሞ subscribe ስታደርጉ ነውና subscribe አድርጉ። ከማዚ ጋር በጣም አሪፍ ቆይታ ነበረን። እጅግ በጣም አድርጌ ነው የማመሰግነው።
አመሰግናለሁ። እኔም በጣም ጥሩ አወራው። ዛሬም heal አረኩ። Thank you.
Thank you.
Thank you.
በኮሪያኛ subscribe አድርጉ በይልን።
신청해요.
ምን ምን?
신청.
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 신청이요.
신청해요.
아? 신청.
አመሰግናለሁ።
Yes.
Thank you so much.
Thank you በጣም።